ከዚህ በኋላ የሚተሻሽ ትምህርት አይኖርም። እያፈረስን ነው የምንቀጥለው።
Well እንግዲህ መች ነው የምትገለጠው እያላቸው የነበራችሁ ተገልጠናል። ለምንድን ነው የተገለጥነው? እንግዲህ አንዳንድ ነገሮች መወራት ያለባቸው ፊት ለፊት ነው የሚሉ ሀሳቦች እየመጡ ነበር እና ይሄ ቀናት የፈጀ እንትን ነው።
Sorry ቃሌ።
አንድ ጊዜ እስቲ
ቃሌ።
Jesus። እሺ አሁን ይሰማል በደንብ?
እታች አውርደኝና እኔ በደንብ በደንብ እዩ። እታች አውርደኝና
በደንብ። እሺ፣ disconnect ላድርግ እስኪ እና መልሰህ ያው መግባት ስለማይቀር መልሰህ ትገባለህ። ወይ እሺ፣ ሰላም ብያለሁ በድጋሚ። በፊት ለፊት መጥቼ ደግሞ ሰላም ብያለሁ። ካሜራ ያስፈራል እንዴ? እንደዚህ ሊሸጥ ነው። እሺ well እንግዲህ ያው የኤፒኖሲስ ስራ ነው። ቀናት የፈጀ debate አድርገን debunk አድርጎኝ እንግዲህ እንደዚህ ተገልጠናል እና ያው ብዙ ለመገለጥ አንዳንዴ የምትሰሩት ስራ እንትን ያደርጋችኋል፣ ይይዛችኋል። አለመገለጡን የምትመርጡበት ጊዜ ይኖራል እና ነገር ግን እስቲ እንደዚህ ደግሞ ስራዎችን በትክክል በደንብ መስራት ከተቻለ ጥሩ ነው በሚል ሀሳብ ነው የተገለጥነው። እንግዲህ ይህን እመስላለሁ። አንድ ሰው ቆይ እስቲ አንድ ሰው ሰላም ይበለኝ።
ሰላም፣ ቶሎ ወርዳለው። አይኔን ማመን ስላልቻልኩ ነውና ደስ ብሎኛል።
አንዴ ከእንዳልክ ጋር ያየኸኝ አንተ ነህ። አንተ አይተኸኛል ከእንዳልክ ጋር።
አዎ እኔማ አይቻለሁ፣ ግን እዚህ ጋር መሆኑ ጌታ ይባረክ። እንግዲህ ጌታ ይረዳናል። ልውረድ፣ በቃ ጊዜ አልውሰድ። ተባረክልኝ። በኋላ ከቻልኩ እገባለሁ።
እሺ፣ ተባረክልኝ። እግዚአብሔር ይባርክ። እሺ አሁን እንቀጥል እና ስንቀጥል መጽሐፍ ቅዱስ ብቻና እምነት ብቻ የሚሉ ሁለት ሀሳቦችን እንዴት ነው ማየት ያለብን፣ ፕሮቴስታንቲዝሙ እንዴት ይመለከታቸዋል የሚለው ነገር እጅግ በጣም ወሳኝ ነገር ነው። ምክንያቱም በተለይ ደግሞ እነዚህን ሁለቱን sola ዎች የሚቃወሙ ሰዎች፣ actually ሁለቱ ብቻ አይደለም፣ sola ዎቹን አምስቱንም የሚቃወሙ ሰዎች አንድ የሚያደርጉት ነገር አለ። ያ የሚያደርጉት ነገር ደግሞ ምንድን ነው? Sola ዎቹ እንደዚህ ማለት ነን ብለው ስለ ራሳቸው የሚናገሩትን አይደለም። ወይ ደግሞ sola scriptura መጽሐፍ ቅዱስ ብቻ ማለት ይሄ ነው የተባለውን ትክክለኛውን የእንትን አይደለም፣ ትክክለኛውን ትምህርት አይደለም፣ ትክክለኛውን የሆነውን definition አይደለም ይዘው የሚሄዱት ማለት ነው። ይዘው የሚሄዱት ምንድን ነው? የመጀመሪያው ለነሱ የሚመቻቸውን፣ የ sola ው ተቃዋሚዎች የሚመቻቸውን፣ ለነሱ የሚሆናቸውን አይነት sola ይስላሉ። ወይ ደግሞ ለእነሱ የሚመቻቸውን አይነት መጽሐፍ ቅዱስ ብቻን ይስሉና ደጋግመው የሚመቱት ያንን የመጽሐፍ ቅዱስ ብቻ አይነት ነው። Okay፣ ደጋግመው የሚመቱት ያንን የመጽሐፍ ቅዱስ ብቻ አይነት ነው። እምነት ብቻንም ልክ እንደዛው ማለት ነው። ያንን የእምነት ብቻ እንትን የእምነት ብቻ አይነት ለመምታት ነው የሚሞክሩት እንጂ ትክክለኛውን definition የያዘውን ያንን ትክክለኛውን ትምህርት አይደለም የሚመቱት ማለት ነው። So እንግዲህ ምንድን ነው በዛ ጉዳይ ላይ ማድረግ ያለብን ሲባል እንደ ፕሮቴስታንቶች፣ እኛ ፕሮቴስታንቶቹ ማለት ነው፣ እንደ ፕሮቴስታንቶች ትክክለኛው ትምህርታችን ምንድን ነው የሚለውን ነገር በትክክል መረዳት አለብን። በትክክል ማወቅ አለብን። Okay፣ በትክክል ማወቅ አለብን ትክክለኛው ትምህርት ምንድን ነው የሚለውን ማለት ነው። ሁለተኛው ነገር ደግሞ የምንጠየቀው ጥያቄ በትክክለኛው መንገድ ካልተጠየቀ ያንን ጥያቄ የማረምም ደግሞ ግዴታ አለብን። ያንን ጥያቄ የማረም ግዴታ ደግሞ አለብን። ስለዚህ ዛሬ የምናደርገው እሱን ነው። እንደው sola scriptura ስንል ምን እያለ ነው? Sola fide ስንል ምን እያለ ነው? ለዛሬ ሁለቱን ብቻ እንይዛለን ማለት ነው። አንዳንድ ሰዎች ትንሽ እንትን የሚያደርገን ትንሽ surprise የሆንኩበት አንድ እንትን አለ መድሎተ ጽድቅ ላይ ማለት ነው። እንደምታውቁት በኢትዮጵያ በተለይ በኦርቶዶክስ apologetics ውስጥ እንደው በተደራጀ መልኩ ተሰራ ተብሎ የሚታመነው መጽሐፍ እሱ ነው። ስለዚህ እንግዲህ ያ መጽሐፍ ያን የሚያክል መጽሐፍ ላይ ማለት ነው በሚያሳዝን ሁኔታ እንትን የሚባለው solus Christus የሚባለው ወይ ደግሞ ክርስቶስ ብቻ ተብሎ የሚጠራው ትምህርት ይሏቸዋል። ክርስቶስ ብቻ ተብሎ የሚጠራው ትምህርት ካህናት የሚባሉ አያስፈልጉም የሚል ትምህርት ነው ይላቸዋል ማለት ነው። Okay፣ ካህናት የሚባል ነገር አያስፈልግም፣ ክርስቶስ ብቻ ነው ካህን ይላል። ስለዚህ ደግሞ ህዝቡ ሁሉ ካህን ነው በዚህ ምክንያትና ካህን አያስፈልግም የሚል ትምህርት ነው የሚል አይነት ነገር ያስቀምጣሉ። ስለዚህ ትክክለኛው ነገር እሱ ነው ወይ፣ ትክክለኛው ትምህርት እሱ ነው ወይ የሚለውን ነገር ማየት ያስፈልጋል። ክርስቶስ ብቻ ሲባል እኛን ወደ እግዚአብሔር ያቀረበን መካከለኛው እሱ ብቻ ነው። ከእግዚአብሔር ጋር የተዋወቅ ነው አይደል? ከእግዚአብሔር ጋር የተነካካ ነው። ከእግዚአብሔር ጋር የተገናኘ ነው። ከእግዚአብሔር ጋር የተዋወቅ ነው። ወደ እግዚአብሔር የቀረብ ነው። Reconciled የሆነው በክርስቶስ ብቻ ነው። የክርስትና ትምህርት በእምነት ከመጽደቅ ጀምሮ እስከ መክበር ድረስ በክርስቶስ መካከለኝነት ስራ ላይ የተመሰረተ ነው። Okay፣ የተመሰረተ ነው። Comment ሲበራና ሲጠፋ አይቻለሁ። Moderator ኦቻችን ኤፒግኖሲስ ብቻ ነው comment እንትን የሚያደርገው፣ comment manage የሚያደርገው እና ለኤፒግኖሲስ ብቻ ነው የምትሰጡት። ዛሬ guest ያልተሰጣችሁም ሰዎች አላችሁ። ማለት moderator ኦች በሙሉ guest manage አታደርጉም። ኤፒግኖሲስ ለዛሬ እንትን ያደርግ፣ ግራ እንዳልጋባ ማለት ነው። በየመሃሉ ኮፍያ ስትሰጡኝ ራሱ ኮፍያ። ለማንኛውም ግን ምንድን ነው እያደረገን ያለ ነው ታዲያ? ክርስቶስ ብቻ የሚለውን ትምህርት እንትን ስናደርግ፣ ክርስቶስ ብቻ የሚለውን ትምህርት ስንመለከት ምንድን ነው በዛ ውስጥ ማየት ያለብን የሚለው ነገር ወሳኝ ነገር ነው። ክርስቶስ ብቻ ማለት ይሄ ቅድም ያነሳነው ነገር ሁሉ በክርስቶስ የመካከለኝነት ስራ ላይ፣ በክርስቶስ እንትን ላይ፣ reconciliation ላይ፣ okay፣ በክርስቶስ ባደረገው በመስቀል ስራው የተገኘ ነገር ነው እንጂ okay ከክርስቶስ አጠገብ የሚቆም መካከለኛ የለም። Okay፣ ያ ማለት ነው። ከእግዚአብሔር ጋር በዚህ መንገድ እንታረቃለን፣ በዚህ መንገድ እንቀራረባለን፣ በዚህ መንገድ እንገናኛለን፣ ከእግዚአብሔር ጋር በዚህ መንገድ አብረን እንሆናለን ምናምን የሚል ትምህርት የለም። ክርስትና በዛ መንገድ የተቀመጠ ትምህርት አይደለም ነው እንጂ ካህናት አያስፈልጉም፣ የሚያገለግሉ አያስፈልጉም ምናምን ማለት አይደለም። Okay፣ ስለዚህ የካህናት ስራ በክርስቶስ የቤዛነት ስራ ላይ የተመሰረተና መጽሐፍ ቅዱስ ላይ ደግሞ ግልጽ የሆነ ነው። ስለዚህ የካህናት የሚሆነው ስራ፣ የአገልጋዮች የሚሆነው ስራ መጽሐፉ okay፣ በተለይ አዲሱ ኪዳን አገልጋዮች እንደዚህ ነው መሆን ያለባቸው በሚለው ልክ ነው። በአጭሩ በሰፊው እንመጣበታለን። አምስቱን ሶላዎች የምናይበት ጊዜ ስላለ ማለት ነው። ለማንኛውም ግን ወደ መጽሐፍ ቅዱስ ብቻም ስንመጣ ተመሳሳይ ነገር ነው። መጽሐፍ ቅዱስ ብቻ በተደጋጋሚ ስላወራ ነው ማለት ነው። መጽሐፍ ቅዱስ ብቻ ማለት መጽሐፍ ቅዱስ ሕጸጽ አልባ የሆነው የማይሳሳተው የመጨረሻ ባለስልጣን ነው። እግዚአብሔርን ለመምሰልና ለድህነት የሚያስፈልገው ነገር በሙሉ፣ okay፣ እግዚአብሔርን ለመምሰልና ለድነት የሚያስፈልገው ነገር በሙሉ በምን ውስጥ አለ? በመጽሐፍ ቅዱስ ውስጥ አለ። Okay፣ infallible በሆነ መንገድ ወይ ደግሞ ሕጸጽ አልባ በሆነ መንገድ ነው መጽሐፍ ቅዱስ ውስጥ ያለው የሚል አይነት ትምህርት ነው። ስለዚህ መጽሐፍ ቅዱስ ብቻ ማለት ቤተክርስቲያን አታስፈልግም፣ ትውፊት አያስፈልግም፣ የአባቶች ትምህርት አያስፈልግም ማለት አይደለም። ታዲያ ምን ማለት ነው? እነዚህ በሙሉ ሊሳሳቱ ይችላሉ። እነዚህ በሙሉ ሊሳሳቱ ይችላሉ። ከዛስ እነዚህ በሙሉ ሊሳሳቱ የሚችሉ ስለሆኑ እያንዳንዱ በቤተ ክርስቲያን ውስጥ የሚመጣው ልምምድና ትምህርት በሙሉ በሙሉ በመጽሐፍ ቅዱስ ዳኝነት ተፈትኖ ማለፍ አለበት ማለት ነው። ስለዚህ መጽሐፍ ቅዱስን ብቻ አንብቦ አንድ ሰው በቃ እኔ የተረዳሁት መረዳት ይሄ ነው፣ እኔ የተረዳሁት መረዳት ይሄ ነው በቃ ምናምን ቢል ትክክል አይደለም። ትክክል አይደለም። Okay፣ አንተ ከተረዳኸው ይሄን ከመረዳት በፊት ያለው የቤተ ክርስቲያን መረዳት ምን ይመስላል የሚለው ነገር መጠየቅ አለበት። ከዛስ ያንተም የቤተ ክርስቲያንን መረዳት በመጽሐፍ ቅዱሱ መሰረት፣ በመጽሐፍ ቅዱሱ ብርሃን ውስጥ ምንድን ነው የሚመስለው፣ በትክክል የተረዳው ማን ነው መጽሐፉን የሚለው ነገር ደግሞ መመዘን አለበት። ለዚህ ሁሉ ዳኛው ማን ነው ሲባል መጽሐፉ ነው። መጽሐፉ ብቻ ነው ዳኛው። Okay። ስለዚህ ከስር ሌሎች ባለስልጣናት አሉ። እነዛ ስልጣናት በሙሉ የምንጠቀምባቸው ናቸው። ነገር ግን ስንጠቀምባቸው በምን አይነት መንገድ ነው የምንጠቀምባቸው? የመጽሐፍ ቅዱስን የማይሳሳት infallible የሆነ ዳኝነት፣ የመጽሐፍ ቅዱስን infallible የሆነ የመገለጥ ምንጭነት፣ okay፣ እሱን መሰረት ባደረገ መልኩ ነው። ሌሎቹ ይሄ ባህሪ የላቸውም ነው መጽሐፍ ቅዱስ ብቻ። ስለዚህ ወገኖቻችን መጥተው ምን ይላሉ? አሁንም መድሎተ ጽድቅን መጥቀስ ይጠበቅብኛል። ምክንያቱም እንዳልኳችሁ ነው፣ በዕቅበተ እምነቱ ስራ ትልቅ ተብሎ የተሰራ ስራ እሱ ስለሆነ ማለት ነው። በዚህ መንገድ ያስቀምጠዋል። መጽሐፍ ቅዱስ ብቻ ሲሉ material sufficiency of scripture እያሉ ሳይሆን formal sufficiency of scripture ነው። ያ ማለት ምን ማለት ነው? እያንዳንዱ ትምህርት መጽሐፍ ቅዱስ ውስጥ ተብራርቶ ይገኛልና ከመጽሐፍ ቅዱስ ውጭ ያለ ነገር አያስፈልግም ማለታቸው። ግን እነዚሁ ሰዎች ይላል መልሶ ማለት ነው ይሄው መጽሐፍ፣ Commentary ባለፈው አይተነዋል። Commentary ዎችን ያዘጋጃሉ፣ በራሪ ወረቀቶችን ያዘጋጃሉ። ስለዚህ እነዚህ በራሪ ወረቀቶችና commentary ዎች በሙሉ መጽሐፍ ቅዱስ ብቻውን በቂ ቢሆን ምን አስፈለጋቸው? ስለዚህ መጽሐፍ ቅዱስ ትርጓሜ ስለሚያስፈልገው ነው ይሄን ያደረጉት እና መጽሐፍ ቅዱስ እርስ በርሱ የሚምታታ ትምህርት ነው በማለት ያስቀምጡታል። እንግዲህ ዲያቆን ያረጋል ይሄን መጽሐፍ ሲጽፉ በዚህ መልኩ ይሄንን ነገር ሲያስቀምጡት፣ ይሄንን ትርጉም ሲያስቀምጡት ምንድን ነው refer ያደረጉት ብሎ መጠየቅም አሪፍ ነው። ይሄንን ከየት አመጡት? Really sola scriptura ን በትክክል የተረጎሙ የ scholar ኦች፣ የ Reformation ኑ scholar ኦች በዚህ መንገድ ነው ወይ መጽሐፍ ቅዱስ ብቻ ነው ያስቀመጡት? ከሉተር ስንጀምር አይደለም። አባቶችና council ኦች በሙሉ መጽሐፍ ቅዱስን እስካልሻሩ ድረስ ወይ ደግሞ ከመጽሐፍ ቅዱስ ጋር እስካልተጋጩ ድረስ ልንታዘዛቸው ይገባል በማለት ሉተር ሲናገር እንመለከተዋለን። ከዛ በኋላም ቢሆን ደግሞ የመጡ የመጽሐፍ ቅዱስ ብቻ ትምህርት ላይ ያብራሩ ያስተማሩ scholar ኦች በሙሉ ምን አድርገዋል ማለት ነው? ያንን አታስቁኝ፣ ያንን እንትን አድርገዋል ማለት ነው። ያንን አብራርተዋል ማለት ነው። ስለዚህ መጽሐፍ ቅዱስ ምንድን ነው? መጽሐፍ ቅዱስ ብቻ የሚለው ትምህርት ምንድን ነው ስንል መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ የመጨረሻው ሕጸጽ አልባ ዳኛ ደግሞ የመገለጥ ምንጭ ነው። Okay፣ ለልምምዳችን ደግሞም ለትምህርቶቻችን ለየትኛውም በቤተክርስቲያን ለሚደረግ ነገራችን በሙሉ ማን ነው ዳኛው? መጽሐፍ ቅዱስ ነው። Infallible የሆነ ዳኛ፣ ሁሉም ሰው appeal ማድረግ ያለበት ወደ መጽሐፍ ቅዱስ ነው የሚል ነው እንጂ ማብራሪያ አያስፈልግም፣ አባቶች አያስፈልጉም የሚል አይደለም። እንግዲህ ዛሬ ዝም ብሎ እንደ መግቢያ ነው ይሄንን እያልኩኝ ያለሁት። መጽሐፍ ቅዱስ ብቻ ስንል ይሄ ማለታችን ከሆነ ታዲያ ወገኖቻችን በዚህ መንገድ አምጥተው የሚከሱት መጽሐፍ ቅዱስ ብቻ አይደለም። ታዲያ ምንድን ነው? Nuda scriptura ወይ ደግሞ sola scriptura ወይ ደግሞ technical ስሙ tradition zero የተባለ tradition አልቀበልም የሚል nuda scriptura ወይ ደግሞ sola scriptura የሚባል ነው። Okay፣ መጽሐፍ ቅዱስ ብቻ ማለት እሱ አይደለም። Okay፣ ስለዚህ sola scriptura ን እና solo scriptura ን መለየት አለብን። ባለፈው የነበረን ውይይት ላይ ይሄንንም ተመልክተናል። እና ብዙውን ጊዜ ሰዎች መጽሐፍ ቅዱስ ብቻን ለመቃወም የሚያነሱት ሀሳብ በሙሉ ማንን ለመቃወም መዋል አለበት ማለት ነው? Sola scriptura ን ለመቃወም ነው መዋል ያለበት እንጂ sola scriptura ን አይደለም። አንድ ሰው መጥቶ አይ አንተ እኮ ማብራሪያ ትጠቀማለህና የመጽሐፍ ቅዱስ ብቻ አማኝ ደግሞ እንደዚህ መጠቀም የለበትም ካለ አንተ እየሞገትክ ያለው sola scriptura እንጂ sola scriptura ን አይደለም መባል አለበት ማለት ነው። አንድ ሰው መጥቶ እጅ ላይ ያለው መጽሐፍ ቅዱስ፣ እጅ ላይ ያለው መጽሐፍ ቅዱስ መጽሐፍ ቅዱስ መሆኑን የነገረህ ወይ ደግሞ እጅ ላይ ያለው መጽሐፍ ቅዱስ ራሱ ደግሞ ሕጸጽ አልባ መሆኑን የነገረችህ እኮ ቤተ ክርስቲያን ናት። ይህ መጽሐፍ ቅዱስ የሰጠች ቤተ ክርስቲያን ናት እና sola scriptura የምትለው ነገር ሐሰት ነው ቢለኝ ስህተት ነው። ምክንያቱም እኔ ቤተ ክርስቲያን መጽሐፍ ቅዱስ እንደሰጠችኝ አምናለሁ። ቤተ ክርስቲያን መጽሐፍ ቅዱስ እንደሰጠችኝ አምናለሁ። ግን መጽሐፍ ቅዱስ ሰጠችኝ ስል ቤተ ክርስቲያን ምን ማለት ነው? እዛ ላይ ነው ምላሹ መሰጠት ያለበት፣ እዛ ላይ ነው። Okay፣ ቤተ ክርስቲያን ሰጠችኝ መጽሐፍ ቅዱስን ስል፣ መጽሐፍ ቅዱስን ቤተ ክርስቲያን ሰጠችኝ ስል እንዲህ እያልኩ ነው። መጽሐፍ ቅዱስን ቤተ ክርስቲያን ሰጠችኝ ስል እንዲህ እያልኩ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ የማይሳሳት እስትንፋስ እግዚአብሔር የሆነ መጽሐፍ መጽሐፍ ቅዱስ ብቻ ነው። Okay፣ መጽሐፍ ቅዱስ ብቻ ከሆነ፣ እስትንፋስ እግዚአብሔር የሆነ መጽሐፍ መጽሐፍ ቅዱስ ብቻ ከሆነ፣ okay፣ ቤተ ክርስቲያንን ያስገኛት እውነትም ያለው እዛው መጽሐፍ ቅዱስ ውስጥ ነው። ቤተ ክርስቲያንን ያስገኛት ማን ነው? እራሱ መጽሐፍ ውስጥ ያለው የእግዚአብሔር ቃል ነው። ታዲያ መጽሐፍ ቅዱስ እሷን ካስገኛት በኋላ፣ ቤተ ክርስቲያንን ካስገኛት በኋላ፣ መጽሐፍ ቅዱስ ቤተ ክርስቲያንን okay ሕልውናዋን ካረጋገጠላት በኋላ፣ መጽሐፍ ቅዱስ ስንል ምናልባት ከዘፍጥረት እስከ ራእይ የታተመ ምናምን እያልን አይደለም፣ በዛ መንገድ እያስቀመጥን አይደለም። ነገር ግን ይሄ መጽሐፍ ውስጥ የተቀመጠው የወንጌል ቃል even በመጽሐፍ ከመጻፉ በፊት፣ ብዕርና እስክሪብቶ ከመገናኘታቸው በፊት ተሰብኮ ቤተክርስቲያንን አስገኝቷት ከሆነ፣ okay፣ ተሰብኮ ቤተክርስቲያንን አስገኝቷት ከሆነ ምን ማለት ነው ታዲያ? ያንን ያስገኛትን እውነት መጽሐፍ ቅዱስ ቤተክርስቲያንን አስገኝቷታል እያለን ስለሆነ፣ ይቅርታ እንዴ ላስገባው። እሺ፣ ያ ቤተክርስቲያንን ያስገኛት እውነት በጽሁፍ ተጽፎ፣ okay፣ በመጽሐፍ ተጽፎ ለትውልድ ሲተላለፍ ቤተክርስቲያን ባለ አደራ ናት እያለ ነው። ቤተክርስቲያን ባለ አደራ ነበረች። ቤተክርስቲያን ምንድን ነበረች? ባለ አደራ ነበረች፣ ምስክርም ነበረች። ያ ያስገኛት እውነት ሲጻፍ ምስክርና ባለ አደራ ነበረች ቤተክርስቲያን። ስለዚህ ይሄንን እያልን ነው። So ቤተክርስቲያን መጽሐፍ ቅዱስን ሰጥታለች ሲባል ታዲያ ምን ማለት ነው ሲባል እንደ ምስክርና እንደ ባለ አደራ ያንን ያስገኛትን እውነት ይሄ ነው እኔን ያስገኘኝ ብላ ለትውልድ ሁሉ እያስተላለፈችው ትኖራለች እያልን ያለ ነው እንጂ መጽሐፍ ቅዱስን ontologically እሷ ጽፈዋለች ወይ ደግሞ አስገኝተዋለች እያልን አይደለም። ያስገኛት ontologically እሱ ነው እንጂ እሷ አይደለችም።
ስለዚህ በዚህ መንገድ ካስቀመጥነው መጽሐፍ ቅዱስን ቤተክርስቲያን ሰጠችን ስንል ምን ማለታችን እንደሆነ፣ ከዚህ በላይ ከሄደ የቤተክርስቲያን ስልጣን አይደለም ከዚህ በላይ ያለው ነገር። Okay፣ ይህን እያልን ከሆነ በዛው ባስገኛት እውነት በመጽሐፍ ቅዱስ መፈተሿ፣ ቤተክርስቲያን ሁልጊዜ ራሷን እየፈተሸች መሄዷ ደግሞ በጣም አስፈላጊ ነገር። So እኔ አንድ ሰው መጥቶ መጽሐፍ ቅዱስን እኮ ቤተክርስቲያን ነች የሰጠችህና አንተ sola scriptura ማመን የለብህም ካለኝ sola scriptura ን አልተረዳውም ማለት ነው ብዬ ነው መልሰው። ስለዚህ እነዚህን እንግዲህ በጥያቄና መልሶች ውስጥ በደንብ እያየናቸው የምንሄድ ይሆናል። ወደ እምነት ብቻ ስንመጣ ደግሞ እምነት ብቻ ማለት ስራ አያስፈልግም ማለት ነው የሚል አይነት ሀሳብ ደግሞ ይነሳል። እምነት ብቻ ማለት ስራ አያስፈልግም ማለት አይደለም። Okay, so እምነት ብቻ ማለት ምን ማለት ነው ስንል ከዚህ በኋላ የምናስቀምጠውን መጽሐፍ ቅዱስ እያነበብን በትክክል የምናስቀምጠውን ያንን ቴዎሎጂ ነው እንትን የምናደርገው፣ እምነት ብቻ ላይ የምናስገባው። ስራ አያስፈልግም፣ ሰው አምኖ ብቻ ምንም ነገር ሳይሰራ በቃ ባመነበት እምነት ምንም ሳይሰራ የእግዚአብሔርን መንግስት ይወርሳል የሚለው ሀሳብ እሱ ትክክል አይደለም። እሱ ትክክል አይደለም። Okay፣ ትላንትና ከትላንት ወዲያ ጆ ኦገስቲን በለቀቀው ቪዲዮ ላይ ያንን ተመልክታችኋል ብዬ አስባለሁ የነበራችሁ ሰዎች። በተለይ easy believism የተባለ ትምህርት አለ። Easy believism ምንድን ነው ስንል easy believism ማለት አንድ ሰው በክርስቶስ አመነ፣ በክርስቶስ ሲያምን ጸደቀ። ያው ያጸደቀው እምነት እስከ መጨረሻ ድረስ ምንም ሳይሰራ ወደ እግዚአብሔር ያቀርበዋል የሚል ትምህርት ነው። Easy believism ንና faith alone ን ለይተን ማስቀመጥ አለብን። ለይተን ማስቀመጥ አለብን። Justification ለምንድን ነው የሚያስፈልገው? ደግሞ justification ስንል እምነት ብቻ ስንልስ ምን ማለታችን ነው የሚለውን ሀሳብ በደንብ ማስቀመጥ መቻል ስላለብን ማለት ነው። So እምነት ብቻ ስንል እንግዲህ እንትኖቻችን scholar ኦቻችን ምን ይላሉ የሚለው ነገር ወሳኝ ስለሆነ እንግዲህ scholar ኦቻችን ምን እንዳሉ በተወሰነ ደረጃ እንመለከታለን ማለት ነው። Okay፣ ስለዚህ ያንን እናደርጋለን። Okay፣ ይቅርታ። Okay፣ እንግዲህ ማርቲን ሉተር፣ ካልቪን መነሳታቸው አይቀርም። Justification by faith alone ን ስናስቀምጥ ማርቲን ሉተርን እና ካልቪንን ማንሳታችን አይቀርም። Justification ለምን አስፈለገን እና justification by faith alone ስንል ወይ ደግሞ እምነት ብቻ ስንል፣ ጽድቅ የሚገኘው በእምነት ብቻ ነው ስንል ምን ማለታችን ነው የሚለውን ነገር እነሱ ያስቀመጡትን መመልከቱ አስፈላጊ የሚሆነው ለምንድን ነው? እንግዲህ እኛ እምነት ብቻ ስንል really እነሱ ባሉት መንገድ የምንል ከሆነ ትክክል ልንሆን እንችላለን። ነገር ግን እነሱ ባላሉት መንገድ እምነት ብቻን የምንወስድ ከሆነ የተሳሳተ ነገር ውስጥ ይከተናል። እሱም ደግሞ easy believism ወይ ደግሞ free grace የተባለው ወይ ደግሞ ይሄ በቃ በጸጋ አምነሃል፣ በዛ ባመንክበት ጸጋ እስከ መጨረሻ ትቀጥላለህ እንጂ ስራ የሚባል ነገር አያስፈልግህም የሚባለውን አይነት ነገር ነው እንትን የምናደርገው። So justification by faith alone ላይ ምንድን ነው እንትን ካልቪን ያስቀመጠው የሚለውን ነገር ትንሽ ለማየት እንሞክር። እንደው ካልቪን Institutes ላይ ሶስተኛው መጽሐፍ ላይ፣ ኢንስቲትዩት ሶስተኛው መጽሐፍ ላይ ላንብብላችሁ ምን እንደሚያስቀምጥና ከዛ በኋላ ለማብራራት ልሞክር። መጽሐፍ ቅዱስ ብቻ የሚለውን ሀሳብ እንዴት እንደሚያስቀምጠው ለማብራራት ልሞክር። እንግዲህ በዚህ መንገድ ያስቀምጠዋል። But how can the mind be aroused to taste the divine goodness without at the same time being wholly kindled to love God in return በማለት ያስቀምጠዋል። ከዛ በኋላ for truly that abundant sweetness which God has stored up for those who fear him cannot be unknown without at the same time powerfully moving us. And once anyone has been moved by it, it utterly ravishes him and draws him to itself በማለት ያስቀምጠዋል። ስለዚህ እንደው የእግዚአብሔር divine goodness፣ okay፣ በእግዚአብሔር divine goodness ወይ ደግሞ በእግዚአብሔር መለኮታዊ በሆነው መልካምነቱ አንድ ሰው ሊነሳሳ የሚችለው እንዴት ነው? Okay፣ የእግዚአብሔርን መለኮታዊ የሆነ ያንን መልካምነት እንዴት አድርጎ ነው ሊያጣጥመው የሚችለው? እግዚአብሔር መልካም ነው ስንል ከመለኮታዊ ባህሪ የተነሳ እግዚአብሔር መልካም ነው። ያ እግዚአብሔር ግን መልካም ነው ስንል ያንን መልካምነት እንዴት ነው ልናጣጥመው የምንችለው የሚለውን ነገር ሲመልስ በዚህ መንገድ ነው የሚያስቀምጠው ማለት ነው። የእግዚአብሔርን መልካምነት ለመረዳት ምን ማድረግ አለብን አለ? በዛው በተወደድንበት ፍቅር፣ በዛው ደግሞ አምነን በጸደቅንበት በምንለው በዛው እግዚአብሔር ወዶን እኛም ባነሳው ፍቅር ያንን ሰው ያንቀሳቅሰዋል፣ ለመልካም ነገር ያንቀሳቅሰዋል። ዋናው ጉዳይ እዛ ጋር ነው። ለመልካም ነገር ያንቀሳቅሰዋል። Okay፣ ስለዚህ እኛን powerfully ሳያንቀሳቅሰን ያንን የእግዚአብሔርን መልካምነት መረዳት አንችልም። Okay፣ ምን ማለት ነው? እግዚአብሔር አንስቶናል፣ እግዚአብሔር አድኖናል፣ እግዚአብሔር አጽድቆናል። በክርስቶስ ብቻ ጸድቀናል። በክርስቶስ ብቻ የዘላለም ሕይወት አግኝተናል። Okay፣ በክርስቶስ ብቻ አምነን፣ በሱ አምነን በዛ እምነት Move ተደርገን በዛ እምነት የዘላለም መንግስት ወርሰናል። የእግዚአብሔር ልጆች ተብለናል። ከዛስ? የእግዚአብሔር ልጆች ተብለናል። ከዛስ? So መጽሐፍ ቅዱስ የሚነግረን ትልቁ ነገር ያለው እዛ ጋር ነው። የእግዚአብሔር ልጆች መሆናችንን የምንረዳው፣ እንደተወደድን የምንረዳው ያ ፍቅር powerfully እኛን move ሲያደርገን ነው። Okay, powerfully እኛን move ሲያደርገን ነው። ስለዚህ ያ ፍቅር እኛ ስናፈራ፣ ያ በዛ በተወደድንበት ፍቅር እኛ moved ሆነን ስናፈራ፣ በዛ ፍቅር ውስጥ ሆነን ደግሞ ለእግዚአብሔር የሚገባውን ነገር ማስገኘት ስንጀምር፣ ለእግዚአብሔር እግዚአብሔር የሚያዘንን ነገር ማስገኘት ስንጀምር really የእግዚአብሔር ፍቅር በእኛ ተፈጽሟል ማለት ነው። Okay, really የእግዚአብሔር ፍቅር በእኛ ተፈጽሟል ማለት ነው። እስቲ ድጋሚ እናንብበው። For truly that abundant sweetness which God has stored up for those who fear him cannot be known without at the same time powerfully moving us, and once anyone has been moved by it, it utterly ravishes him and draws him to itself. ሁሌ ወደ እናንተ ወደ ራሱ እየሳባችሁ የሚመጣ ነው፣ እያንቀሳቀሳችሁ የሚመጣ ነው። Okay, ያ የተወደዳችሁበት ፍቅር እንድታፈሩ የሚያደርጋችሁ ነው። መልካም ነገር እንድታወጡ የሚያደርጋችሁ ነው። Okay፣ ስለዚህ አንድ እውነተኛ የተባለ እምነት ምን አለው ማለት ነው? Effect አለው። እውነተኛ የተባለ እምነት ምን አለው? Effect አለው፣ ወይ ደግሞ ተጽዕኖ አለው። በእናንተ ህይወት ላይ የሚፈጥረው ተጽዕኖ አለው። So ለካልቪን እምነት የሚባለው ነገር ምንድን ነው? በውስጣችሁ ገብቶ፣ okay፣ ተረድታችሁት፣ ገንዘባችሁ አድርጋችሁት፣ አምናችሁ፣ በክርስቶስ አምናችሁ፣ በሌላ ነገር ሳይሆን፣ okay፣ ሌላ ነገር ያድናል ብላችሁ ሳይሆን ክርስቶስን ኢየሱስን ከዘላለም ሞት ያድናል ብላችሁ አምናችሁ የተቀበላችሁት እምነት በእናንተ ላይ ምን ያመጣል? ተጽዕኖ ያመጣል። በእናንተ ላይ ምን ያመጣል? ፍሬ ያመጣል። Okay፣ ስለዚህ እናንተ ያንቀሳቅሳችኋል፣ powerful ያንቀሳቅሳችኋል። የዛ ጊዜ የእግዚአብሔርን መልካምነት መረዳት እንችላለን። የእግዚአብሔርን መልካምነት መረዳት የምንችለው በዚህ መንገድ ነው በሚል ያስቀምጠዋል። So እንግዲህ ይህንን ካልን በኋላ ጥቂት እንደው መጽሐፍ ቅዱስ ስለ እምነት ምን ይለናል? መጽሐፍ ቅዱስ ብቻን በደንብ ገብተን ከማየታችን በፊት ስለ እምነት ምን ይለናል የሚለውን ነገር ደግሞ ለማየት እንሞክር። ስለ እምነት መጽሐፍ ቅዱስ ምን ይለናል? Okay፣ የተወሰነ ነገር ነው ዛሬ የምናነሳው፣ በሰፊው እናነሳዋለን። ይሄንን ዛሬ እንዲሁ ፊቴንም ለማሳየት ነው እንትን ያደረኩትና okay፣ ኤፒኖስ ወደ በኋላ አስገባለሁ። So ሮሜ ላይ ስለ እምነት ያነሳውን ነገር ሐዋርያው ጳውሎስ እንመልከትና አንዳንድ ነገሮችን ተነጋግረን ከዛ የሆነ ቪዲዮ አይተን እንትን እናደርጋለን። የሮሜ መልእክት ላይ ሐዋርያው ጳውሎስ እንግዲህ ታውቃላችሁ፣ ሐዋርያው ጳውሎስ ለሮሜ ሰዎች ሲጽፍ ሁለት አይነት ህዝብ አለ። አህዛብ አሉ፣ ከዛ ደግሞ አይሁዳውያን አሉ። So ምንድን ነው እያደረገ ያለው? አህዛቡም አይሁዳውያኑ ላይ የሚፈርዱት ፍርድ አላቸው። አይሁዳውያኑን ይንቋቸዋል። የእግዚአብሔር ኪዳን እኮ ከእናንተ አልፎ እኮ ወደኛ የመጣው እያሉ ደግሞ ይታበዩባቸዋል። አትታበዩባቸዋል አይደል? ካለበለዚያ ስሩን የምትሸከም አንተ አይደለም፣ አንተን ስሩ ይሸከማል እንጂ በማለት ሲናገር እንመለከታለን። ስለዚህ እነሱ እንደዚህ አይነት ባህሪ ያለባቸው፣ እነዛኞቹ ደግሞ ህግን ከመጠበቅ ጋር የተያያዘ issue አለባቸው። ስለዚህ ለእነዚህ ሁለት አይነት ከአሕዛብና ከአይሁድ ለተውጣጡ በአንድ ቤተክርስቲያን ላሉ አማኞች መነገር ያለበት ነገር አለ። Okay፣ መነገር ያለበት ነገር አለ። ስለዚህ ምንድነው መነገር ያለበት? ምንድነው መነገር ያለበት የሚለውን ነገር ነው የሚያሳየን። እና ሮሜ ላይ ሐዋርያው ጳውሎስ እንግዲህ ሲናገር አይሁድም አሕዛብም ምንድናቸው? ሁሉም ከኃጢአት በታች እንደሆኑ ፈርደናል። በቃ ዘግተንባቸዋል። ሁሉ ከኃጢአት በታች እንደሆኑ አስቀድመን ተናግረናል ሲል ትመለከቱታላችሁ። ስለዚህ አሕዛብም የሆነው አይሁዳዊም የሆነው እግዚአብሔርን ባለማወቅ ውስጥ ነው ያለው። ሁሉም ኃጢአትን ሰርቷል። የእግዚአብሔር ክብር ደግሞ ምን ሆናል? ጎሏቸዋል። ታዲያ በክርስቶስ በተደረገው ቤዛነት እንዲያው በጸጋው ይጸድቃሉ። በክርስቶስ በተደረገው ቤዛነት እንዲያው በጸጋው ይጸድቃሉ። Okay። ስለዚህ እነዛ ከኃጢአት በታች የሆኑት አይሁዳውያን አሕዛብ በክርስቶስ በተደረገው ቤዛነት ነው እንዲያው በጸጋው የሚጸድቁት። ምዕራፍ 2 ቁጥር 12 ላይ ሕግ ሳይኖራቸው ኃጢአት የሰሩ አለ ያለ ሕግ ይጠፋሉ። ሕግ እያላቸው ኃጢአት የሰሩ በሕግ ይፈረድባቸዋል አለ። Okay። ስለዚህ በሕግ የሚፈረድባቸውም ያለ ሕግ የሚፈረድባቸውም ያለ ክርስቶስ ከሆኑ በሁለቱም መንገድ ከፍርድ የማያመልጡ ሰዎች ናቸው ያሉት። ከፍርድ የማያመልጡ ሰዎች ናቸው ያሉት። ስለዚህ ለእነዚህ ሰዎች ጳውሎስ ምን ይላቸዋል? እንግዲህ በተቻለኝ አቅም ለእናንተ ወንጌል ልሰብክ ተዘጋጅቻለሁ በማለት ይነግራቸዋል። ለእናንተ ወንጌል ልሰብክ ተዘጋጅቻለሁ። ታዲያ ወንጌሉ ምንድን ነው? ወንጌሉ ምንድን ነው? Okay፣ ሐዋርያው ጳውሎስ ሮሜ ምዕራፍ 3 ቁጥር 9 ላይ እንዲህ በማለት ይናገራል። እንግዲህ ምን እንላለን? እኛ ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም ሆኑ አሕዛብ ሁሉም ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። እንዲህ ተብሎ እንደተጻፈ ጻድቅ ማንም የለም፣ አስተዋይም እንኳ የለም።
እግዚአብሔርንም የሚሻ አንድም የለም። ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። በጎ የሚያደርግ ማንም የለም፣ አንድም እንኳ። ጉሮሯቸው የተከፈተ መቃብር ነው፣ አንደበታቸው ሽንገላን ያዘወትራል። በከንፈሮቻቸው የእባብ መርዝ አለ፣ አፋቸው እርግማንና ምሬት ሞልቶበታል። እግራቸው ደም ለማፍሰስ ፈጣን ነው፣ በመንገዳቸው ጥፋትና ጉስቁልና ይገኛል። በዓይናቸው ፊት የእግዚአብሔር ፍርሃት የለም። እንግዲህ አፍ ሁሉ እንዲዘጋና ዓለም በሙሉ መልስ እንዲሰጥ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንደሆነ እናውቃለን። ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። ይልቁንም በሕግ አማካኝነት ኃጢአት እንገነዘባለን ይላቸዋል። So ሁሉ ኃጢአተኛ ነው። አዎ፣ ሁሉ የእግዚአብሔር ክብር ጎሎታል። በኋላ ላይ እንደምናነበው አዎ። ለምን? በእግዚአብሔር ፊት ጻድቅ የሚባል የለምና። ለምን? እግዚአብሔር perfect የሆነ መታዘዝን ይፈልጋል። Okay፣ እግዚአብሔር perfect የሆነ መታዘዝን ይፈልጋል። ከእግዚአብሔር ጋር ስትኖሩ perfect የሆነ መታዘዝ ከእናንተ ያስፈልጋል። Okay፣ ስለዚህ ከእግዚአብሔር ጋር ስንኖር እንዲህ አይነቱ መታዘዝ ካስፈለገ ሕግን ፈጽሞ እግዚአብሔር አርግ የሚልህን ነገር አድርገህ ማንም ሰው ወደ እግዚአብሔር ለመቅረብ በመጀመሪያ በእግዚአብሔር ፊት ሞገስ ለማግኘት የሚችል የለም። ምክንያቱም እግዚአብሔር ምን ይፈልጋል? Perfect የሆነ መታዘዝ ይፈልጋል። Okay፣ perfect obedience ይፈልጋልና ማለት ነው። Okay፣ ስለዚህ ማንም ሰው ሕግን በመፈጸም በእግዚአብሔር ፊት ጻድቅ ሊባል በጭራሽ አይችልም። ታዲያማ አሁን ሕግና ነቢያትም የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። You see፣ አሁን ግን አንድ ነገር ተገኝቷል። ምን ተገኘ? ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገለጠ። የእግዚአብሔር ጽድቅ የተገለጠው ከሕግ ውጪ፣ okay፣ ከሕግ ውጪ የሆነ፣ ሕግና ነቢያት ደግሞ ምን ያሉለት? የመሰከሩለት። ከዛስ የእግዚአብሔር ጽድቅ የሆነ ተገልጦልናል። እሱ ማን ነው? ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ሰው በሕግ ስራ መጽደቅ አይችልም ነበር። ሰው በእግዚአብሔር ፊት የሆነ ነገር በማድረግ በእግዚአብሔር ፊት እንዲህ አግኝተሃል መባል አይችልም ነበር። So አሁን ጽድቅ የሚለውን ነገር የመፍቻ ጊዜያችን ነው። Okay፣ ታዲያ ሰው መጽደቅ አይችልም፣ በራሱ ስራ መጽደቅ አይችልም ምናምን ስንል ምን ማለታችን ነው? Salvation ሰፊ ሀሳብ ነው። ድነት በጣም ሰፊ ሀሳብ ነው። ድነት ሰፊ ሀሳብ ነው። ስለዚህ ስለ justification ስናነሳ ድነት ከ justification ጋር ያለውን relationship በትክክል መረዳት መቻል አለብን። Or ደግሞ ይህንን salvation የምንለውና justification የምንላቸውን ሁለት ነገሮች distinct ነገሮች ናቸው። Okay፣ distinct ነገሮች ናቸው። ስለዚህ እነዛን distinct ነገሮች በትክክል መረዳት መቻል አለብን። ጽድቅ የሚባለው ነገር ከድህነት ጋር ያለው ግንኙነት ምንድን ነው የሚለውን ነገር መረዳት አለብን። ጽድቅ የምንለው ነገር ምንድን ነው? ይሄ justification የምንለው ነገር ምንድን ነው የሚለውን ነገር መጀመሪያ እንመልከት። እንግዲህ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ካለ በኋላ ወርዶ ምን ይላል? በክርስቶስ በተደረገው ቤዛነት እንዲያው በጸጋው ይጸድቃሉ ወይ ደግሞ ጸድቀዋል ይላል። በደሙም በሆነው እምነት እግዚአብሔር የማስተስሪያ መስዋዕት አድርጎ አቅርቦታል። ስለዚህ ጽድቅ ስንል ምን እያለ ነው? በ forensic sense ጽድቅ ስንል ምን እያለ ነው? ጽድቅ ስንል እያነሳን ያለነው ነገር ምንድን ነው? Okay፣ ጽድቅ ስንል እያልን ያለው ነገር ምንድን ነው? አንድ ሰው ወደ እግዚአብሔር ቀርቦ እግዚአብሔር አንተ የዘላለም ሕይወት አግኝተሃል፣ አንተ የዘላለም ሕይወት አለ፣ okay፣ የኪዳኑ አባል ነህ፣ የቤተ ክርስቲያን አካል ነህ የሚለውን declaration እግዚአብሔር ሲሰጠው ያ ሰው ጸደቀ ይባላል። ማንም ሰው የሕግ ስራ በመስራት እንደዚህ አይነቱን declaration ከእግዚአብሔር ማግኘት አይችልም። Okay፣ ስለዚህ ዲካዮሲን የሚለው የግሪኩ ቃል ወይ ደግሞ ጽድቅ ብለን የምናነሳው ነገር ማለት ነው። ጽድቅ ብለን የምናነሳው ነገር የፍርድ ቤት ቋንቋ ነው። So በፍርድ ቤት እንትኑ አገላለጡ ምን ማለት ነው የሚለውን ነገር ስንመለከት በፍርድ ቤት አገላለጡ አንድ ሰው ፍርድ ቤት ቆሞ ለህብረተሰቡ ከተቀመጠው moral standard ወርዶ አለመገኘቱን የሚያሳይ ቃል። Okay፣ ስለዚህ አንድ ሰው በወንጀል ተከሶ በፍርድ ቤት ቢቀርብ ፍርድ ቤቱ የዛን ሰው case ከመረመረ በኋላ ለህዝቡ ካስቀመጠው moral standard፣ okay፣ ህዝቡ ይሄን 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 ማድረግ የለበትም ከሚለው standard፣ okay፣ ወርዶ ካላገኘው ይሄ ሰው ምንድነው? ዲካዮስ ነው፣ ጻድቅ። Okay፣ እኛ ጻድቅ ብለን የምንጠራው ማለት። ስለዚህ ጽድቅ ስንል ይሄን እያልን ነው። ማንም ሰው በእግዚአብሔር ፊት ቀርቦ እግዚአብሔር ፊት ቆመህ ስታንዳርዱን አሟልተሃል። Okay፣ standard ኡን አንተ አሟልተሃል። በቃ አሁን ከዚህ በኋላ የእግዚአብሔር ቤተሰብ አካል ነህ ሊባል አይችልም፣ አይችልም። Okay፣ አይችልም። ስለዚህ ምንድን ነው ይሄ ጽድቅ የሚለው ሀሳብ እንትን የሚያደርገን፣ የሚያስተዋውቀን፣ ወይ ደግሞ ይሄ ጽድቅ በእምነት ብቻ ምናምን ስንል ምንድን ነው የሚለውን ነገር የሚፈታልን እሱ ነው ማለት ነው። ስለዚህ እግዚአብሔር ፊት ቀርበን ምን ማድረግ አንችልም። አንተ የኪዳኑ አካል ነህ፣ ምክንያቱም እኔ ካስቀመጥኩት ስታንዳርድ ወርደህ አልተገኘህም መባል አንችልም። በስራችን የሆነ ህግ ፈጽመህ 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 እግዚአብሔር ፊት ስትቀርብ Okay፣ ያንን ስታንዳርድ ማለፍ አትችልም። ምክንያቱም ምንድን ነው? ማንም ሰው ሕግን በመፈጸም ምን ማድረግ አይችልም? ጽድቅን ማግኘት አይችልም። እግዚአብሔር በቃ እኔ ተደስቼብሃለሁ፣ አንተ የዘላለም ሕይወት አግኝተሃል ምናምን ሊለው አይችልም። ያንን በመፈጸም ነው። ስለዚህ ሕግና ነቢያት የመሰከሩለትና ያለ ሕግ ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገለጠልናል። እሱም ማን ነው? ክርስቶስን በማመን የሚገኝ ጽድቅ ነው። አሜን ነው። ክርስቶስን በማመን የሚገኝ ጽድቅ ነው። Okay። ስለዚህ ሕግን በመፈጸም የሆነ ነገር በማድረግ የሚገኝ ነገር አይደለም። ስለዚህ ጽድቅ ስንል ምን እያለ ነው? ይህንን እያነሳን ነው። ይህን እያነሳን ነው። ጌታ ኢየሱስ ክርስቶስ በመስቀል እንደተሰቀለልን፣ ስለ ኃጢአታችን እንደተሰቀለልን በማመናችን ብቻ በእግዚአብሔር ፊት የምናገኘው ሞገስ ነው ጽድቅ ማለት። Okay፣ በእግዚአብሔር ፊት የምናገኘው ሞገስ ነው። እግዚአብሔር ጻድቃን ናችሁ ብሎ ሲቆጥረን ማለት ነው። እግዚአብሔር እናንተ የዘላለም ሕይወት አግኝታችኋል ብሎ ሲቆጥረን የዛ ጊዜ ነው okay ጸድቀናል የሚባለው። ያንን ለማድረግ ደግሞ ምንም ነገር መስራት አይደለም የጠየቀን። Okay፣ ታዲያ ምንድን ነው የጠየቀን? ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ በመስቀል እንደተሰቀለ ማመንን ነው የጠየቀን። ስለዚህ ይህንን መመልከቱ እጅግ በጣም መልካም ነው። Okay፣ ለዛ ነው ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብር ጎሏቸዋል አለ። ከዛስ በክርስቶስ በተደረገው ቤዛነት እንዲያው በጸጋው ይጸድቃሉ። ለምን? በደሙ በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህንን የሚያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። Okay፣ ስለዚህ ትምክህት ወዴት ነው ሲል በየትኛው የህግ ስራ? በምንም። ታዲያ በምንድን ነው? በእምነት ህግ ነው ጽድቅ። Okay፣ በእምነት ህግ ነው ጽድቅ። ስለዚህ ሰው በክርስቶስ ሲያምን ጽድቅ ያገኛል። ሰው በክርስቶስ ሲያምን ወደ እግዚአብሔር የሚቀርብበት መንገድ ይከፈታል። እሱ ብቻ አይደለም፣ የእግዚአብሔር ቤተሰብ አካል እንደሆነ በእግዚአብሔር declare የሚደረገው በክርስቶስ የተሰራውን የመስቀል ላይ ስራ ሲያምን ብቻ ነው። Okay፣ ስለዚህ ኢየሱስ ያድናል የሚለው ወንጌል በጣም ከመቼውም ጊዜ በላይ መሰበክ ያለበት ዛሬ ለዛ ነው ብዬ አምናለሁ። እንግዲህ ሮሜ ሰዎች ላይ ሐዋርያው ጳውሎስ ይቀጥላል። ሮሜ ሰዎች ላይ ይቀጥልና አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት አለው ነበረውና ይላል። ቁጥር 2 ላይ፣ 4:2 ላይ ማለት ነው። ነገር ግን በእግዚአብሔር ፊት መመካት አይችልም። ለምን? መጽሐፍስ ምን ይላል? አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ እንደሆነ ተገቢ ዋጋ ይቆጠርለታል እንጂ። Okay። ነገር ግን ለማይሰራው ኃጥኡን ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። Okay። ስለዚህ ለማይሰራውና ኃጥኡን ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ስለዚህ አብርሃም አለ ጳውሎስ ሲናገር አብርሃም ምን አደረገ? አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም ጽድቅ ሆኖ የተቆጠረለት ምንድን ነው? ማመኑ ነው። ምንድን ነው ያመነው? እግዚአብሔር፣ okay፣ እግዚአብሔር ልጅ ማግኘት በማይቻልበት ጊዜ እንኳን ልጅ ሊሰጠው እንደሚችል አመነ። እሱ ብቻ አይደለም፣ ከዘመዶች ተለይተህ ውጣ ሲባል አምኖ ከዘመዶቹ ተለይቶ ምን አደረገ? ወጣ። Okay፣ ከዘመዶቹ ተለይቶ ወጣ። Okay፣ ስለዚህ እግዚአብሔርን አመነ ሲል የሚነግረን ነገር ምንድን ነው የሚለው ነገር ወደኋላ በደንብ እናስቀምጠዋለን። ነገር ግን ከዘመዶቹ ከቤተሰቦቹ እግዚአብሔርን አምኖ ተለይቶ መውጣቱ፣ ደግሞስ እግዚአብሔርን አምኖ okay ልጅ እሰጥሃለሁ ሲለው በዛ በእርጅናው ጊዜ እግዚአብሔርን አምኖ ይላል አይደለ? ሙት የሆነውን የሳራ ማህፀን በእምነቱ ሳይደክም ተመለከተ። ሙት የሆነውን የሳራን ማህፀን በእምነቱ ሳይደክም ተመለከተ። Yes። ስለዚህ ለማመን ጊዜ በሌለ ሰዓት እንኳን፣ okay፣ ይሄ ለማመን ጊዜው አይደለም፣ ምክንያቱም ጊዜው አልቋል በቃ ሊባል በሚችልበት ጊዜ አብርሃም ግን አመነ። You see፣ እምነት በጣም ትልቅ የሆነ አቅም ይጠይቃል። ትልቅ የሆነ አቅም ይጠይቃል። እምነት ትልቅ የሆነ አቅም ይጠይቃል። ለምንድን ነው ሲባል ምንም በማይመስል ጊዜ ማመን ይጠይቃቸዋል። አንድ ሰው በጣም ኃጢአተኛ ሆኖ በደለኛ ሆኖ ምን እንትን ማድረግ ይኖርበታል? ምን መቀበል ይኖርበታል? ኃጢአተኛን የሚያጸድቅ እግዚአብሔር አለ ብሎ ማመን ይጠበቅበታል። ወንጌል ስትሰብኩለት አንድ ሰው እንዴ እኔ እኮ ኃጢአተኛ ነኝ፣ በደለኛ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ። Yeah፣ አዎ በደለኛ ነህ፣ ኃጢአተኛ ነህ። መጽሐፍ ቅዱስ እንትን አይላችሁም፣ አይደብቃችሁም። በደለኛ ነህ፣ አዎ፣ ኃጢአተኛ ነህ፣ አዎ፣ እሺ። ግን ደግሞ በእምነት የዘላለም ሕይወት ታገኛለህ፣ በእምነት ትጸድቃለህ። Okay። ስለዚህ በማይመስል ጊዜ እግዚአብሔር የሚቀበላችሁ በማይመስላችሁ በዛ ጊዜ እንደሚቀበላችሁ አምናችሁ ወደ እሱ መምጣት ማለት ነው። አብርሃም ያደረገው እሱ ነው። ለማመን ጊዜው ባልሆነ ጊዜ እንኳን አብርሃም አማኝ ነበር። Okay፣ በአብርሃም አይምሮ ውስጥ፣ በአብርሃም ሀሳብ ውስጥ አንድ ነገር አለ። እሱም ምንድን ነው?
ለሙታን ሕይወትን የሚሰጥ የሌለን ደግሞ እንዳለ አድርጎ የሚጠራ እግዚአብሔር የሚባል አምላክ አለ አይደለ? አብርሃም የሁላችን አባት ነው ብለን በእምነት በኩል የሁላችን አባት ነው። አብርሃም የሁላችን አባት የሆነው በእምነት በኩል እንዴት ነው ሲባል ለሙታን ሕይወትን ስለሚሰጥ፣ የሌለን እንዳለ አድርጎ ስለሚጠራ፣ እሱ የጠራው ነገር ሁሉ ወደ ሕይወት ስለሚመጣ፣ ስለዚህ ሰው ይሄንን ሲያምን okay አብርሃም በእምነት አባቱ ይሆናል። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። Okay። ስለዚህ እኛም በዚህ መንገድ ነው የምንጸድቀው። Okay፣ አብርሃም ጻድቅ በተባለበት መንገድ አብርሃም ጽድቅ ሆኖ የተቆጠረለት ነገር ለእኛም ጽድቅ ሆኖ ሊቆጠርልን አለው። አብርሃም ጽድቅ ሆኖ የተቆጠረለት እምነቱ ነበረ። ከዛስ ለእኛም ይሄ ነገር ጽድቅ ሆኖ ሊቆጠርልን አለው። ምኑ ነው ጽድቅ ሆኖ ሊቆጠርልን ያለው? የማይሰራና ደግሞ የሚያምነውን ሁሉ የሚያጸድቅ እግዚአብሔር እንዳለ ስናምን፣ okay፣ እንዳለ ስናምን አይደለ? ለማይሰራ ኃጥኡን ሰው በሚያጸድቅ እግዚአብሔር ለሚያምን ሰው ምን ይሆናል? እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል። Okay። ስለዚህ በጣም ኃጢአተኛ ነኝ የሚለው ሰው እግዚአብሔር የሚምረው በማይመስል ሰዓት እንኳን ወደ እግዚአብሔር ለመቅረብ okay ያንን እምነት ይዞ በክርስቶስ የተሰራውን የመስቀል ስራ ማለት ነው። ያንን እምነት ይዞ ወደ እግዚአብሔር ቢቀርብ ያ ሰው ጻድቅ ይባላል። ያን ሰው እግዚአብሔር ጻድቅ ይለዋል። ለምን? ሰው በስራው ቢሆን ኖሮ ቅድም ያልኳችሁን የህብረተሰቡ moral standard መጠበቅ አይቻልም ነበር። ያንን በደንብ ማየት ያስፈልጋል። የህብረተሰቡ moral standard መጠበቅ አይቻልም። Okay፣ በእነሱ ዘመን ንግግር ማለት ነው። ወይ ደግሞ የእግዚአብሔርን መንግስት moral standard መጠበቅ አይቻልም በክርስትናው ማለት ነው። Okay፣ የእግዚአብሔርን moral standard መጠበቅ አይቻልም ነበር በስራ ቢሆን ኖሮ። ነገር ግን በእምነት ስለሆነ የእግዚአብሔርን requirement በሙሉ የፈጸመ፣ በስጋ መጥቶ እግዚአብሔር የሚፈልገውን ያንን ሁሉ ያደረገ፣ okay፣ የእግዚአብሔርን ፈቃድ አንድ ሳያስቀር የፈጸመ፣ እግዚአብሔር አባቱ የተደሰተበት፣ ከሰማይ ድምፅ ያመጣለት፣ በሱ ደስ የሚለኝ የምወደው ልጄ ይህ ነው የተባለ፣ ፍርድን ለአሕዛብ ያወጣል የተባለ፣ እሱ በእግዚአብሔር okay በአባቱ ፈቃድ መሰረት በምድር ላይ የተመላለሰ፣ የራሱን ሳይሆን የአባቱን ፈቃድ ያደረገ፣ of course ያ ፈቃድ አንድ ፈቃድ፣ ኢየሱስም የአባቱን ፈቃድ፣ ነገር ግን እስከ መስቀል ሞት ድረስ በመሄድ ያንን ፈቃድ ለመፈጸም የጨከነ፣ የእግዚአብሔርን የአባቱን requirement በሙሉ አሟልቶ ዛሬ በሰማያት በግርማው ቀኝ የተቀመጠ ኢየሱስ የሚባል አለ። ስለዚህ ሰው በሱ በክርስቶስ በማመን የዘላለም ሕይወት አለው። በክርስቶስ በማመን ይጸድቃል። ለምን? ሕግን ሁሉ፣ okay፣ ሕግን ሁሉ ማለትም ከእግዚአብሔር ከአባቱ የሚጠበቅበትን ያንን ሁሉ የአባቱን ፈቃድ በሙሉ በማድረግ okay ሁሉንም እንትን አድርጎ ፈጽሞ አሁን በአባቱ ቀኝ ያለው ኢየሱስ እሱ እግዚአብሔርን አባቱን ያስደሰተ ስለሆነ በሱ ያመነ በሙሉ በእግዚአብሔር በዛ ስታንዳርድ ልክ መሆን ይችላል። እግዚአብሔር ባስቀመጠው ስታንዳርድ ልክ። ለምን? ክርስቶስ ያደረገውን ያንን ማንም ሰው ማድረግ ስለማይችል፣ እግዚአብሔር ያንን የሚጠይቀውን ኃጢአት በሕግ ይታወቃልና ያንን የሚጠይቀውን ሕግ በሙሉ በመፈጸም okay ያ ኃጢአት እንዳይታወቅ የሚያደርግ የለምና፣ አንተ በቃ ኃጢአት የለብህም ሊባል የሚችል የለምና፣ okay በአንዱ ተላላፊ ስለሚሆን፣ ስለዚህ ምንድን ነው የምንለው? ስለዚህማ እግዚአብሔር ያስቀመጠውን ያንን ስታንዳርድ በትክክል ለማሟላት ሰው የሆነ የህግ ስራ አይደለም መስራት ያለበት። የምደጋግመው okay፣ ሰው ያንን የህግ ስራ አይደለም መስራት ያለበት። ታዲያ ምንድን ነው መስራት ያለበት? መስራት ያለበት ኢየሱስ ክርስቶስን የነፍሱ አዳኝ አድርጎ ማመን ነው ያለበት። ጌታ ኢየሱስን የነፍሱ አዳኝ አድርጎ ማመን ነው ያለበት። አሜን ነው። ከዛ ምዕራፍ 5 ላይ መጣና እንዲህ አለ፣ እንግዲህ በእምነት ስለጸደቅን፣ you see ተመልከቱ። እንግዲህ በእምነት ስለጸደቅን፣ እሺ፣ በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በማን በኩል? በክርስቶስ በኩል። ለምን? በእምነት ስለጸደቅን። ስለዚህ በክርስቶስ በኩል በእሱ ሰላም አለን። በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን እያለ ይናገራል። ስለዚህ አሁን ወደ ቆምንበት ጸጋ በእምነት መግባት የቻልነው በምንድን ነው? በእምነት በጸደቅንበት በዛ ጽድቅ okay፣ ከእግዚአብሔር ጋር ሰላም ስላደረግን በክርስቶስ በኩል። ከእግዚአብሔር ጋር ሰላም ያደረግነው በምንድን ነው? በክርስቶስ የመስቀል ስራ በማመን ነው። Okay። ከዛ በኋላ ግን የሚለውን ተመልከቱ። የእግዚአብሔርን ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን።
ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን፣ ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና በማለት ያስቀምጣል። ስለዚህ አሁን ለእፍረት የማይዳርግ ተስፋ አለን፣ የማያሳፍር ተስፋ አለን። በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ የማናፍርበት ተስፋ አለን። ስለዚህ በዛ ተስፋ ደግሞ እንጠነክራለን፣ እየጸናን እንሄዳለን። Okay፣ ትዕግስታችን ጽናትን፣ ጽናታችን የተፈተነ ባህሪን፣ የተፈተነ ባህሪያችን ተስፋን okay እያደረገልን እንሄዳለን። Okay፣ ያ በእምነት የጸደቅንበት ጽድቅ ከእግዚአብሔር ጋር ሰላም ስለሰጠን ከዛ በኋላ እኛ ደግሞ በዛ ጽድቅ ምን እያደረገን እንሄዳለን? ከእግዚአብሔር ጋር እየኖርን እያፈራን እንሄዳለን። Okay፣ ስለዚህ ግን ጅማሬያችን በምንድን ነው? በእምነት ነው። በእምነት ነው። ስለዚህ faith alone ስንል ምን እያለ ነው? አሁን ወደ ዋናው ሀሳብ ልምጣ። Faith alone ስንል ምን እያለ ነው? የሰው ልጅ በክርስቶስ በማመን ብቻ ነው በእግዚአብሔር ፊት ቅድም ያነሳነውን ጽድቅ ማግኘት የሚችለው። እግዚአብሔር አንተ ኃጢአት የለብህም ሊለው የሚችለው በክርስቶስ በማመኑ ብቻ ነው። እግዚአብሔር አንተ የዘላለም ሕይወት አለ ሊለው የሚችለው በክርስቶስ በማመን ብቻ ነው። Okay፣ በክርስቶስ በማመን ብቻ ነው። ከዛ ያለፈ በእግዚአብሔር ፊት ሞገስ የማግኛ፣ ጽድቅ የማግኛ መንገድ የለም ማለት ነው። ስለዚህ እምነት ብቻ ስንል ግን ይሄን ብቻ ማለታችን ነው ወይ ነው ጥያቄው። እምነት ብቻ ስንል ይሄንን ብቻ ማለታችን አይደለም። Okay፣ እምነት ብቻ ስንል በቃ ይሄ ብቻ ነው፣ ስራ አያስፈልግም ምናምን ማለታችን አይደለም። ስለዚህ ያ ደግሞ በደንብ እንዲታወቅልን እንፈልጋለን። ቅድም እንግዲህ ካልቪን ያነሳውን እየነገርኳችሁ ነበር። እግዚአብሔር እኮ powerfully ነው move የሚያደርገን፣ መልካምነቱን የምንረዳው በዛ ነው። የእግዚአብሔርን sweetness የምንረዳው በዛ ነው በማለት ሲናገር እንመለከተዋለን ማለት ነው። Okay፣ ስለዚህ ይሄ እጅግ በጣም ወሳኝ ነገር፣ እጅግ በጣም ወሳኝ ነገር። ለማንኛውም ሌላ አንድ ቶማስ ሽራይነር የተባለ ሰው አንድ ያነሳውን ነገር ላንብብላችሁ። Faith itself, strictly speaking, doesn't justify. Rather, faith justifies as an instrument receiving Christ for righteousness and life. Okay፣ በእምነት ጸድቀናል ስንል የሆነ ነገር አምነን በቃ እንጸድቃለን፣ እምነቱ ራሱ በቃ አጸደቀን ምናምን ማለታችን አይደለም ማለት። ታዲያ ምንድን ነው? ታዲያ ምንድን ነው? Instrument ነው። Okay፣ መሳሪያ ነው። መሳሪያ ነው። እምነታችን መሳሪያ ነው ለመጽደቅ፣ ወደ እግዚአብሔር መንግስት ለመግባት መሳሪያ ነው። ስለዚህ faith itself, strictly speaking, does not justify. Rather, faith justifies as instrument receiving Christ for righteousness and life. ለጽድቃችንም ለእምነታችንም ለህይወታችንም ክርስቶስን በመቀበላችን ምክንያት okay የምንጸድቅበት instrument ሆኖ ነው የሚያገለግለው። እምነታችን ምንድን ነው? Instrumental cause of salvation ኣችን ነው፣ ወይ ደግሞ መሳሪያው ነው። ወደ ምን? ወደ ህይወት እንድንገባ መሳሪያው ነው እምነታችን። Okay፣ ስለዚህ የምንደገፈው ራሱ እምነት በምንለው ነገር ላይ አይደለም፣ በክርስቶስ ላይ ነው። Okay፣ በክርስቶስ ላይ ነው የምንደገፈው። ብዙውን ጊዜ እኛ አካባቢ አንድ የማይጠፋ ነገር አለ አይደል? እመን፣ ምን ልመን? አንዳንዱ እምነትህን እመን ሲል እንሰማለን። እምነትህን እመነው። No, no፣ እንደዛ አይደለም። Point ኡ እንደዛ አይደለም። ክርስቶስ ኢየሱስ የጽድቃችን መሰረት ነው። ክርስቶስ ኢየሱስ ከዚህ በኋላ የምንኖረው ህይወታችን መሰረት ነው ብሎ ማመኑ ነው። Okay፣ እምነትን instrument የሚያደርገው ያ ነው። ለዛ ነው ሐዋርያው ጳውሎስ ገላትያ ምዕራፍ 2 ላይ ይህንን የሚናገረው። ይህንን እስቲ እናንብበው። ገላትያ ምዕራፍ 2 ላይ በዚህ መንገድ ያስቀምጣል። በዚህ መንገድ ያስቀምጣል። Okay፣ በክርስቶስ ለመጽደቅ የምንፈልግ ከሆንን፣ በክርስቶስ ለመጽደቅ ስንፈልግ ቁጥር 17 ላይ ማለት ነው፣ እኛ ራሳችን ኃጢአተኞች ሆነን እንገኛለን። ታዲያ ክርስቶስ የኃጢአት እንዲስፋፋ ያደርጋልን? ፈጽሞ አይደለም። ያፈረስኩትን መልሼ የምገነባ ከሆነማ ሕግ ተላላፊ መሆኔን አረጋግጣለሁ። ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁና ከክርስቶስ ጋር ተሰቅያለሁ። እንግዲህ እኔ አሁን አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ስለዚህ እምነታችን ወደ ምን ያደርሰናል ማለት ነው? እኔ ሞቻለሁ፣ ከዛስ በእኔ ክርስቶስ ነው የሚኖረው። እሱ ብቻ አይደለም። አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ላይ የምኖረው ኑሮ። ስለዚህ እምነታችን የሚሰራው ነገር ምንድን ነው ሲባል ክርስቶስ በእኛ ውስጥ እንዲኖር ነው የሚያደርገው። Okay፣ ክርስቶስ በእኛ ውስጥ እንዲኖር ነው የሚያደርገው። ከክርስቶስ ጋር አብረን ህይወት እንዲኖረን ነው የሚያደርገው። So እምነት የምንለው ነገር ይሄ ነው። Instrument ነው። ለዚህ ጉዳይ instrument ነው። Okay፣ ከዛ በኋላ እንቀጥል። Indeed ይላል ቶማስ ሽራይነር፣ faith is not something that originates from human beings። Okay፣ እምነት ራሱ ከሰዎች originate የሚያደርግ አይደለም፣ ከሰዎች የሚወጣ or ደግሞ ምንጩ ራሱ ሰዎች አይደሉም። Okay፣ ታዲያ ምን ማለት ነው?
Yes, human beings believe and the gospel and are saved. Okay, yes, human beings believe the gospel and are saved. ስለዚህ ሰዎች አዎ ያምናሉ፣ በወንጌል ያምኑና ይድናሉ። And so in that sense faith is exercised by human beings። ስለዚህ እምነት በሰዎች ምን ይደረጋል? Exercise ይደረጋል። መቼ? በክርስቶስ ሲያምኑ ምን ይደረጋል? Exercise ይደረጋል። Okay፣ ከዛ ደግሞ እንቀጥል። At the same time, however, faith is ultimately comes from Holy Spirit and a gift of God. Ultimately እምነት ራሱ ከምንድን ነው የሚመጣው? ከመንፈስ ቅዱስ ነው የሚመጣው። እምነት ራሱ የእግዚአብሔር ስጦታ ነው። እምነት በራሱ የእግዚአብሔር ስጦታ ነው። ከራሴ አውጥቼ አምኜ ነው የጸደቅኩት ምናምን ራሱ እንዳትሉ ነው የሚያደርጋችሁ። Okay፣ ለምን? እምነት ራሱ ምንድን ነው? የእግዚአብሔር ስጦታ ስለሆነ። Faith alone accords with God centered character of the gospel, for faith gives all glory to God for our salvation። ስለዚህ እምነት ብቻውን okay ምንድን ነው? God centered character of gospel ነው። እግዚአብሔርን ማዕከል ያደረገ፣ okay፣ ወንጌልን እያነበብን ወር ደግሞ ወንጌልን እየሰማን በወንጌሉ በኩል እያፈራን የምንኖርበት ያ character ያለው ነገር ነው። Okay፣ ስለዚህ for faith gives all glory to God for our salvation። ስለዚህ ለእምነታችን ምን ያደርጋል? ስለ ድነታችን እምነት ለእግዚአብሔር ምን ይሰጣል? ክብርን ያመጣል። Okay፣ ክብርን ያመጣል። እንግዲህ ይሄን ሁሉ ስንመለከት ምንድን ነው የምንመለከተው ሲባል እምነት ራሱ ከእናንተ ውስጥ originate የሚያደርግ ነገር አይደለም። የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው ስንል ግን ምን ማለታችን ነው? የእግዚአብሔር ስጦታ ነው ስንል ሰዎች experience እንዲያደርጉት እግዚአብሔር ራሱ የሚሰጣቸው ነገር ነው። ስለ እምነታ ስለ ድነታችን ለእግዚአብሔር ክብር የምንሰጥበት ነው። እሱ ብቻ አይደለም፣ God centered character of salvation, gospel, sorry, God centered character of gospel በማለት ያስቀምጠዋል ማለት ነው። ስለዚህ እግዚአብሔርን ማዕከል የሚያደርግ okay የወንጌል ባህሪ ያለው ነው። በዛ መንገድ ነው እኛ የምናምነው። እምነት ብቻ ስንል እንግዲህ character wise ም የምናስቀምጠው ነገር አለ። ከዛ በኋላ ሽራይነር እንዲህ ይላል፣ for faith፣ አሁንም ስለ ካልቪን ላንሳ። Calvinist አይደለሁም፣ ግን ስለ ካልቪን አሁን ካልቪን ስለ እምነት ብቻ የሚያነሳውን ነገር ስናነሳ እንኳን ይህን እናገኛለን። Faith according to Calvin is living, active and vital. Merely agreeing that certain things happened in gospel history should not be confused with genuine faith. Okay። ስለዚህ እንደ ካልቪን አመለካከት ከሆነ እምነት የሚባለው ነገር living ነው፣ ህያው ነው፣ active ነው፣ ሁሌ በስራ ላይ ነው። እምነት የሚባለው ነገር vital ነው። Merely agreeing that certain things happened in gospel history should not be confused with genuine faith። ስለዚህ አንድ ሰው የሆነ ነገር አደረገና፣ okay፣ አንድ ሰው የሆነ እንደው ትንሽ ጥሩ ነገር አደረገና በቃ እውነተኛው እምነት ላይ ነው ማለት ግን አይደለም። እውነተኛው እምነት ላይ ነው ማለት ግን አይደለም። Genuine የሆነ faith የሚታወቀው የሆነ ነገር በማድረግ አይደለም። Okay፣ genuine faith የምታውቀው የሆነ ነገር በማድረግ አይደለም። ታዲያ በምንድን ነው? ያ እምነት living ነው። Okay፣ ህያው ነው። ሁልጊዜ በስራ ላይ ነው። የሆነ ጊዜ ሰርቶ የሆነ ጊዜ የሚቋረጥ፣ ተቆርጦ ከዛ በቃ ምናምን የሚባል ነገር አለ። የሆነ ጊዜ እኮ አፍርቼ ነበር የምትሉበት አይደለም። ታዲያ ምንድን ነው? ሁልጊዜ active ነው። ሁልጊዜ vital ነው። ሁልጊዜ ደግሞ ምንድነው? Living ነው፣ ህያው ነው። እምነት እንደዛ አይነት ባህሪ ነው ያለው። ስለዚህ faith alone ስንል እምነታችን አንዴ አምነን በቃ አለቀ፣ ካመንም በኋላ ምንም ስራ አያስፈልግም የምንለው አይደለም። ወደ ስራ ወደ ግብር የሚመራ ነው፣ ወደ ተግባር የሚመራ ነው። ያ ተግባር ደግሞ ምንድነው? ህያው የሆነ ሁሌ active የሆነ ተግባር ነው። ስለዚህ faith alone ስንል ምን ማለታችን ነው? ያለምንም የህግ ስራ በእምነት ብቻ ጸድቀናል፣ የዘላለም ሕይወት አግኝተናል። እግዚአብሔር እናንተ ጻድቃን ናችሁ ያለን፣ ሕያው ናችሁ ያለን፣ ኃጢአት የለባችሁም ያለን በምንድን ነው? በእምነት በኩል ነው። Okay፣ ከዛ በኋላስ ያ እምነት ግን እያፈራን እንድንሄድ ያደርገናል። ገላትያ ላይ የሚነግረን እሱን ነው። ቀጥሎ የእምነት ፍሬ የሚላቸው ነገሮች አሉ። ስለዚህ እሱን መመልከቱ እጅግ በጣም ወሳኝ ነው። የእምነት ፍሬ ብሎ ሲያስቀምጥ እምነት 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 ብቻን እንግዲህ በዚህ መንገድ በደንብ ስንመለከተው መልካም ስለሆነ ማለት ነው። የእምነት ፍሬ ብሎ ሲያስቀምጥ እንደዚህ ብሎ ነው የሚያስቀምጠው። Okay፣ አንዴ ይቅርታ። መልካም እሺ፣ እንደዚህ ማለት ያስቀምጠዋል። ገላትያ ምዕራፍ 5 ላይ ማለት ነው። እንግዲህ በመንፈስ ኑሩ እላለሁ፣ የስጋን ምኞት አትፈጽሙ። ስጋ መንፈስ የማይፈልገው መንፈስም ስጋ የማይፈልገውን ይመኛል። እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራ ግልጽ ነው፣ ይኸውም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥላቻ፣ ጠብ፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት እንዲሁም እነዚህን የመሰለው ነው። የስጋ ስራ ይህን ይመስላል። አስቀድሜ እንዳልኩ አሁንም አስጠነቅቃችኋለሁ። በእንዲህ ሁኔታ የሚኖሩ ሁሉ እግዚአብሔርን መንግስት አይወርሱም። Okay። ስለዚህ አምነው በእንዲህ አይነት ሁኔታ አመንኩ ብለው በእንዲህ አይነት ሁኔታ የሚኖሩ ሰዎች really እምነታቸው ምንድን ነው? Living አይደለም። ይሄ vital የምንለው active የሆነ አይደለም። Okay፣ አሁን reformer ኦቻችን እንደሚሉት active የሆነ፣ vital የሆነ፣ living የሆነ፣ ህያው የሆነ፣ okay፣ የሆነ የሚፈስ ነገር ያለው አይሆንም ማለት ነው። ምክንያቱም የሚያፈሩት ነገር ምንድን ነው? እንዲህ አይነቱን የስጋ ስራ ነው። ስለዚህ አምኛለሁ ብሎ አንድ ሰው በእንደነዚህ አይነቶቹ ባህሪያቱ የሚታወቅ ከሆነ የዘላለም ሕይወት አለው፣ really ጸድቋል፣ ድኗል ለማለት ራሱ አስቸጋሪ ነው የሚሆነው። Okay፣ እውነተኛውን እምነትም አግኝቶታል። ቅድም ያለውን ይሄንን የእግዚአብሔር ስጦታ የሆነውን እምነት ቅድም አንስተነዋል አይደል? የእግዚአብሔር ስጦታ ነው እምነት ራሱ። ሰው ግን ተቀብሎ ምን ያደርገዋል? Experience ያደርገዋል። ስለዚህ እንደዚህ አይነቱን አይደለም። Okay፣ እንደዚህ አይነቱን አይደለም። Okay፣ እንቀጥል። So በዚህ መንገድ ካስቀመጠ በኋላ ገላትያ ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት እንዲሁም እንዲህ ያሉትን የሚከለክል ሕግ የለም በማለት ያስቀምጠዋል። እነዚህ ሁሉ ናቸው የመንፈስ ፍሬ የሚባሉት ይልና እንደነዚህ ያሉትን የሚከለክል ሕግ የለም። ከዛስ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱ ከክፉ መሻቱ ጋር ምን አሉት? ሰቀሉት። በመንፈስ የምንኖር ከሆነ በመንፈስ እንመላለስ፣ እርስ በርሳችን እየተጎነታተልን እየተቀናናን በከንቱ ውዳሴ አንመካ ይላል። ስለዚህ አንድ ያመነ ሰው፣ አንድ አማኝ የተባለ ሰው ምንድን ነው ሊያደርግ የሚገባው ሲባል፣ okay፣ ያ ከእግዚአብሔር የተቀበለው እምነት የተባለ ስጦታ አለው። ስለዚህ ያ እምነት ደግሞ በእግዚአብሔር ፊት በእሱ ፊት የጸደቀበት ነው። ኢየሱስ ክርስቶስ እንደሞተለት ሲያምን አንተ የእግዚአብሔር ቤተሰብ አካል ነህ የተባለበት ነው። ከዛ በኋላ ግን ይሄ ሰው በዛ እምነት እያፈራ ደግሞ ይሄዳል። የክርስቶስ ስለሆነ ስጋን ከክፉ ምኞቱ ከክፉ መሻቱ ጋር የመስቀል አቅም አለው። እሱ ብቻ አይደለም፣ እያፈራ የመሄድ አቅም አለው። በምን? በመንፈስ። Okay። ስለዚህ ይህንን የመንፈስ ፍሬ እያፈራ የመሄድ አቅም አለው። ስለዚህ ያዕቆብ እንግዲህ ስንሄድ ያዕቆብ 2 ሁልጊዜ እምነት ብቻ የሚሉ ሰዎች ተሳስተዋል ተብሎ የሚጠቀስ ጥቅስ ነው እና ይሄንን ልበልና አንዳንድ ነገሮችን አይተን እንጨርሳለን። ያዕቆብ 2 ላይ በዚህ መንገድ እንመለከታለን። ያዕቆብ 2 እንግዲህ የምናውቀው ነው። እናንተ ያማረ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ ያደፈ ልብስ የለበሰውን መሬት ታስቀምጡና ያማረ ልብስ የለበሰውን ከፍ ብሎ እንዲቀመጥ ታደርጉታላችሁ ይላቸዋል። Okay፣ ይሄ ስህተት ነው እያለ እንትን ያደርግና ከዛ በኋላ እንዲህ ይላቸዋል። ቁጥር 14 ላይ ወንድሞቼ ሆይ አንድ ሰው እምነት አለኝ ቢል ስራ ግን ባይኖረው ምን ይጠቅመዋል? እንዲህ ያለው እምነት ሊያድነው ይችላልን? አንድ ወንድም ወይም እህት የሚለብሱት ልብስም ሆነ የሚመገቡት ምግብ አጥተው ከእናንተ መካከል አንዱ በሰላም ሂዱ፣ አይብረዳችሁ፣ ጥገቡ ቢላቸው ለሰውነታቸው ግን የሚያስፈልጋቸውን ባይሰጣቸው ምን ይጠቅማቸዋል? እንዲሁ ስራ የሌለው እምነት በራሱ የሞተ ነው በማለት ሲያስቀምጥ እናየዋለን። ስለዚህ ስራ የሌለው እምነት በራሱ የሞተ ነው። Okay፣ ስለዚህ ምን ማድረግ አለባችሁ? ጥገቡ፣ ሂዱ ምናምን ምናምን ብትሏቸው ምንም አይጠቅማቸውም። ልክ እንደዛው ደግሞ እምነት ያለ ስራ ደግሞ የሞተ ነው። Okay፣ ስለዚህ ምን ማድረግ አለበት ማለት ነው? አንድ ሰው እምነት አለኝ ሲል በስራ ሊገልጠው ይገባል። በስራ ሊገልጠው ይገባል። ስለዚህ ስራ ባይኖረው ግን ምንም አይጠቅመውም በማለት ሲናገር እንመለከተዋለን። ታዲያ ያዕቆብ ይቀጥልና እንደዚህ ይላል። ነገር ግን አንድ ሰው አንተ እምነት አለህ እኔ ስራ አለኝ ይላል። እምነትህን sorry አንተ እምነት አለህ እኔ ስራ አለኝ ይላል። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ። አንድ እግዚአብሔር እንዳለ ታምናለህ፣ መልካም ነው። አጋንንትም ያምናሉ በፍርሃትም ይንቀጠቀጣሉ። አንተ ከንቱ ሰው እምነት ያለ ስራ ዋጋ የሌለው መሆኑን አመንክን? እምነት ያለ ስራ ዋጋ የሌለው መሆኑን ታያለህ በማለት ሲናገር እንመለከተዋለን። ስለዚህ ምን እያለ ነው? እምነት ያለ ስራ ምንም ዋጋ የለውም። እምነት ያለ ስራ የሞተ ነው። Okay፣ እምነት ያለ ስራ የሞተ ነው። ግን ታዲያ ሰው በስራ ይጸድቃል በስራ ይድናል አይደለም እያለን ያለው። ታዲያ ምንድን ነው እያለን ያለው? አንድ ሰው አንተ እምነት አለህ ይላል። Okay፣ አንተ እምነት አለህ ይላል። እኔ ስራ አለኝ ይለዋል። ቀጥሎስ አንተ እምነትህን ከስራ ነጥለህ አሳየኝ፣ እኔ ደግሞ እምነቴን በስራ አሳይሃለሁ ይለዋል። You see፣ እኔ ስራዬን አሳይሃለሁ አይደለም የሚለው። እዚህ ጋር እንትን የሆነውን በጣም serious የሆነውን ነገር ማየት ስላለብን ማለት ነው። እኔ ስራዬን አሳይሃለሁ ሳይሆን የሚለው እኔ እምነቴን በስራዬ አሳይሃለሁ፣ በስራዬ አሳይሃለሁ። Okay፣ ስለዚህ ስራው የሚወጣው ከምንድን ነው ስንል ከዛ ከጸደቀበት እምነት ውስጥ ነው። Okay፣ ከዛ በእግዚአብሔር ፊት ሞገስ ካገኘበት እምነት ውስጥ ነው። ስለዚህ ስራ ምን ይሆናል ማለት ነው? የእምነት demonstration ይሆናል። ወይ ደግሞ ያ የጸደክበት የዳንክበት በእግዚአብሔር ፊት ሞገስ ያገኘህበት በእግዚአብሔር የከበርክበት የዛ የእምነት ማሳያ ይሆናል። ከዛ ወረድ ሲል ምን ይላል? አብርሃም አባታችን ልጁን ይስሐቅን በመሰዊያው ላይ ባቀረበ ጊዜ በስራ የጸደቀ አልነበረምን? በዚህም እምነት ከስራው ጋር አብሮ ይሰራ እንደነበር ታያለህ። እምነትም በስራ ፍጹም ሆነ።
አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የሚለው የመጽሐፍ ቃል ተፈጸመ፣ እርሱም የእግዚአብሔር ወዳጅ ተባለ። እንግዲህ በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ በማለት ሲያስቀምጥ እንመለከተዋለን። እንግዲህ በእምነት ብቻ ሳይሆን ስላለ እምነት ብቻን እየተቃወመ ነው አለ አንድ ሰው ባለፈው አጠገቤ ቁጭ ብለን እያወራ፣ እምነት ብቻን ለምንድን ነው የምትቃወመው ስለው ጥቅስ ጠቀሰ። በእምነት ብቻ ሳይሆን በስራ ይጸደቃል ብሎ እንትና ያዕቆብ ስለሚናገር ብሎ ማለት ነው። በእምነት ብቻ ሳይሆን ሲል ምን እያለ ነው ሲባል ስራ የሌለበት የሞተውን እምነት፣ የአጋንንት አይነቱን እምነት አትመን። ያኛው እምነት ትክክለኛ እምነት አይደለም። ስለዚህ ያመንከው እምነት ምን አይነት እምነት መሆኑን የሚያሳየ ከእምነት ቀጥሎ የሚገለጠው ነገር ነው። ከእምነት ውስጥ የሚወጣው እምነትህን የሚያሳየው ያመንከው ነገር ምን እንደሆነ የሚገልጠው ያ ተግባርህ ነው። Okay፣ ያመንከው እምነት ምን እንደሆነ የሚገልጠው ያ ተግባርህ ነው። ስለዚህ በእምነት ብቻ ሳይሆን ሲል ምን እያለ ነው? እምነት አለኝ ስራ ግን አልፈልግም፣ ስራ አልሰራም የሚልን ሰው፣ okay፣ የእግዚአብሔር ቃል በዚህ መንገድ ነው የሚያስቀምጠው። እምነትህ የሚገለጠው በተግባር ነው፣ በስራ ነው። Okay፣ እምነትህ ያለ ስራ ሙት ነው። Okay፣ ከዛ በኋላ አብርሃም አመነ ጽድቅ ሆኖ ተቆጠረለት የሚለው የመጽሐፍ ቅዱስ ቃል ተፈጸመ። Okay፣ ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረለት ሲባል አብርሃም ከዘመዶች ውጣ፣ አሁን ወደ ተነሳሁበት ልሂድና ከዛ በኋላ እቀጥላለሁ፣ ጨርሳለሁ። አብርሃም sorry፣ ወደ ዘመዶች ከዘመዶች ተለይና ውጣ አለው እግዚአብሔር። Okay፣ ከዘመዶች ተለይና ውጣ ሲለው እግዚአብሔር አንተን አምናሃለሁ በጣም አመሰግናለሁ ምናምን ብሎ ብዛው ቢቆይ እግዚአብሔርን ታምነዋለህ? አዎ አምነዋለሁ። ጻድቅ ብሎሃል? አዎ ጻድቅ ብሎኛል። እሺ ምን አረክ አንተ? ይኸው ዘመዶቼ መሀል ቁጭ ብያለሁ። ምን ብሎ ነበር? ውጣ ብሎኝ ነበር። ከዛስ? ከዛማ አመንኩት እኮ። ማመንህን በምን አሳየህ? በመቀመጥ። Okay፣ ማመንህን የምታሳየው በመውጣት ነው። ማመንህን የምታሳየው በመውጣት ነው። እምነትና ስራ ሳይነጣጠሉ የሚሄዱ ነገሮች ናቸው። አንድ ሰው ግን አምኛለሁ እግዚአብሔር ጻድቅ ነህ ብሎኛል ብሎ አብርሃም ቢቀመጥ እምነቱ የሞተ ነበር የሚሆነው። እምነቱ ስላላፈራ really ይሄ ሰው በትክክል እግዚአብሔር የተናገረውን ነገር እግዚአብሔር እንዲያምን በወደደው መንገድ አምኗል አይባልም። ስለዚህ ሁለት አይነት እምነት አለ። አንደኛው እግዚአብሔር ሰዎች እንዲያምኑት የሚወደው አይነት እምነት አለ። ሁለተኛው ደግሞ የአጋንንት አይነት እምነት አለ፣ ወይ ደግሞ የሞተ የምንለው እምነት አለ፣ የማያፈራ እምነት አለ። Okay፣ የማያፈራ እምነት አለ። ስለዚህ የማያፈራው እምነት፣ በስራ የማይገለጠው እምነት፣ okay፣ ተግባር ግብር የሚባል ነገር የሌለው እምነት ምን ይባላል? እሱ የሞተ እምነት ተብሎ ይጠራል። ስለዚህ አንድ ሰው አምኛለሁ ድኛለሁ ብሎ ነገር ግን በእንደዚህ አይነቱ የሞተ ስራ ውስጥ ወይ ደግሞ ገላትያ ላይ እንደተቀመጠው በዛ የስጋ ስራ ውስጥ ቢቀመጥ ወይ ደግሞ እግዚአብሔር በሚወደው መንገድ ባይንቀሳቀስ ከእምነት የሚወጣ መታዘዝ እንዲገኝ ብሎ ሮሜ ሲጀምር ገና ማለት ነው ሐዋርያው ጳውሎስ እኛ የተሾምነው፣ okay፣ ወንጌል ስለ ኢየሱስ ነው። እኛ የተሾምነው በሱ በማመን ከእምነት የሚገኝ መታዘዝ እንዲመጣ ነው በአሕዛብ ዘንድ አለ። መታዘዙ ከየት ነው የሚመጣው አለ? ከእምነት ውስጥ ነው የሚወጣው አለ። እዚህ ጋም ያዕቆብ እየነገረን ያለው ነገር እሱ ነው። እምነታችሁ perfect ነው የሚባለው በግብር ሲገለጥ ነው። በስራ ያልተገለጠ እምነት ምንድን ነው? የሞተ እምነት ነው። የሞተ እምነት ከያዝክ የጸደክበት እምነት ነው ብለህ ራስህ አፍህን ሞልተህ መናገር አትችልም። የሞተ እምነት ይዛችሁ ይሄ እምነት ነው የጸደኩበት ማለት አትችልም። የጸደክበት እምነት በተግባር መገለጥ ስላለበት፣ okay። ስለዚህ እምነት ብቻ የሚለው ሀሳብ ይሄንን የሚመለከት ነው፣ ይሄንን የሚይዝ ነው። ታዲያ እምነት ብቻ ስንል ምን ማለታችን ነው? በእግዚአብሔር ፊት ለመቅረብ፣ በእግዚአብሔር ፊት ያንን ስታንዳርድ አሟልተን ለመገኘት፣ okay፣ በእግዚአብሔር ፊት ያንን ስታንዳርድ አሟልተን ለመገኘት የሕግ ስራን በመፈጸም አንችልም ነበር። ነገር ግን ኢየሱስ ክርስቶስ በሰራው በመስቀሉ ስራ በማመን ያዛ ስታንዳርድ ላይ መድረስ እንችላለን። እግዚአብሔር ጻድቅ ብሎ ይቆጥረናል። Okay፣ ቅድም ያልኳችሁ ዲካዮስ ብሎ ይቆጥረናል። በዛ ባስቀመጠው ስታንዳርድ ልክ፣ ይሄ እንዳትረሱት የፍርድ ቤት ቃል ነው። ሰውየው ፍርድ ቤት ሲቆም ሲመረመር፣ okay፣ በፍርድ ሂደት ውስጥ ፍርድ ቤቱ ለህብረተሰቡ ካስቀመጠው moral standard ወርዶ ካልተገኘ ዲካዮስ ነህ አንተ፣ በቃ ንጹህ ነህ ተብሎ ይለቀቃል። ፍርድ ቤቱ ነው ያንን declare የሚያደርገው። Okay። ስለዚህ እኛ በእግዚአብሔር ፊት ስንቀርብ ያንን የእግዚአብሔርን ስታንዳርድ የምናሟላው በክርስቶስ የመስቀል ስራ ነው። እሱ ብቻ አይደለም፣ የምንሰራውን ስራም ሁሉ የምንሰራው፣ የምናምነውን እምነት የምናምነው፣ የምናፈራውን ነገር ሁሉ የምናፈራው በዚህ በጸደቅንበት እምነት ነው። Instrument ኣችን እሱ ነው። ስናፈራ ራሱ በእምነቱ ነው የምናፈራው። ለዛ ነው ሐዋርያው ጳውሎስ አሁን ከዚህ በኋላ የምኖረው በክርስቶስ ላይ ባለኝ እምነት የምኖረው ነው በማለት የሚናገር። በክርስቶስ ላይ ባለኝ እምነት የምኖረው ነው። Okay፣ ሞቻለሁ አሁንም።
So ክርስቶስ ስለ እኔ እንደተሰቀለ አምኛለሁ። ስለዚህ ስለ እኔ ራሱን በሰጠው በክርስቶስ ላይ ባለኝ እምነት የምኖረው። ስትኖሩ ራሱ በዛ እምነት ነው የምትኖሩት፣ በጸደቃችሁበት እምነት ነው የምትኖሩት። ስታፈሩ በዛ በጸደቃችሁበት እምነት ነው የምታፈሩት። Okay። ስለዚህ just ያንን ካልቪን ሲያነሳ ያንን ያነሳው ቅድም ያነሳውላችሁ ማለት ነው። So የእግዚአብሔርን sweetness፣ የእግዚአብሔርን መልካምነት ስናቅ፣ እንዴት ነው የእግዚአብሔርን መልካምነት የምናውቀው ስንል powerfully move ያደርገናል። Powerfully move ያደርገናል። Okay፣ ያ የእግዚአብሔር መልካምነት powerfully move ሲያደርገን እንረዳዋለን። Okay፣ ስለዚህ እግዚአብሔር መልካም ነው፣ መልካም ነው፣ መልካም ነው። Okay፣ መልካምነቱ በምን ተገለጠ? እኛን move በማድረጉ። Okay፣ እምነታችን በምን ተገለጠ? እግዚአብሔር በዛ እምነት እኛን move አድርጎ በምናፈራው ፍሬ ነው። So እምነት ብቻ የሚለው እንደው በጣም corpus በሆነ መንገድ በዚህ መንገድ ማስቀመጥ እንችላለን። እምነት ብቻ የሚለውን ሀሳብ ታዲያ አንድ ሰው መጥቶ እምነት ብቻ ስትሉ ስራ የሚባል ነገር ለድነት አያስፈልግም እያላችሁ ነውና ስራን ደግሞ ያዕቆብን ጠቅሶ ስራ ያስፈልጋል ስለሚል ያዕቆብ እናንተ ትክክለኛውን የቤተክርስቲያን ትምህርት አልያዛችሁም ቢል ይሄ ሐሰት ነው፣ ሐሰት ነው። Okay፣ እያልን ያለነው እሱን ስራ ነው። ግን ልክ ለ sola scriptura solo scriptura ን አምጥተው ይሄ ነው sola scriptura ብለው ለመሞገት እንደሚሞክሩት ሁሉ ለ sola fide ም የሚያመጡት easy believism የተባለውን ያንን ትምህርት ነው፣ ወይ ደግሞ free grace የተባለውን ያንን ትምህርት ነው። Okay፣ ያ ደግሞ sola fide አይደለም፣ ወይ ደግሞ reformers ያስተማሩት ትምህርት አይደለም። ስራ የሚባል ነገር ከድነት ጋር ምንም ግንኙነት የለውም ምናምን ያሉት እነሱ አይደሉም። እሱ በኋላ ዘመን የመጣ ትምህርት ነው። ስለዚህ ወገኖቻችን ግን ብዙውን ጊዜ ሲሞግቱን የሚሞግቱን በዚህ መንገድ ነው። Okay፣ አንዳንድ ጊዜ ፕሮቴስታንቲዝሙ አሁን ባልኩት መንገድ፣ ፕሮቴስታንቲዝሙ አሁን ያልኩትን የሚያስቀምጠው አሁን ባልኩት መንገድ የእምነትና የስራን ግንኙነት ያስቀምጡና እምነት ብቻን ግን ይሄ ማለት አይደለም ይሉናል ማለት ነው። So ፕሮቴስታንቲዝሙ እምነት ብቻን፣ መጽሐፍ ቅዱስ ብቻን አሁን ባስቀመጥነው መንገድ ነው የሚያስቀምጠው። ክርስቶስ ብቻን ትንሽ ነው ያነሳሁት። ወደፊት በትምህርት መልኩ በደንብ ስለምመጣበት እሱም ብዙ እንትን አላደርገውም። So ይሄንን ካልኩኝ ይበቃል። ጥቂት ደቂቃ እስቲ አማኒ የሚለውን እንስማና ከዛ በኋላ አንድ ነገር አንድ ቪዲዮ እንመለከታለን። አማኒ pause ሆንክ። እስከዛ ኤፒግኖሲስ ብትገባ አሪፍ ነው። ጥሩ ሀሳብ ነው። Salvation ስንል ወይ ደግሞ ድነት ስንል አይሰማም አይሰማም? የኔ guys?
ይሰማል።
አይሰማም እያሉ ነው ከስር። አይሰማችሁም ወገኖች?
ይሰማል።
ይሰማል አይሰማም? Okay፣ ኤፒግኖሲስ ያለው ነው የማይሰማው እያሉ ነው።
ልድገመው ጥያቄን።
ያንተ አይሰማም፣ ጭራሽ አይሰማቸውም።
አንተ ሰምተኸኛል አይደል?
ውረድና መልሰህ ውጣ።
ውረድ እንውረድ። እሺ።
Okay፣ አሁን ይሰማል እየተባለ ነበር፣ አወረድኩ። ዴቭ አታርፍም። እሺ ኤፒግኖሲስ። ኤፒግኖሲስ አለ? ኤፒግኖሲስ አለ?
ይሰማል አሁን?
እስቲ ወገኖች ይሰማችኋል?
እኔ አንተ ይሰማኛል፣ እኔ አይሰማችሁም?
አሁን ይሰማል።
ይሰማል?
አዎ።
እሺ፣ ጥያቄን በደንብ እንድሰማኝ እፈልጋለሁ። ምክንያቱም ሌሎችም ሰዎች ኦርቶዶክሶችም የሚከታተሉ ሰዎችም በተለያየ ቤት የሚጠይቁት ጥያቄ ነው። Justification ስንልና መዳን ስንልና መጽደቅ ስንል ሁለቱን ሀሳብ ብዙ ሰዎች የሚያነሱት ይሄንን ነው። ለመጽደቃችን የምናደርገው ስራ አለ ወይ? ለመጽደቃችን justified ለመሆን የምንሰራው ስራ አለ ወይ? Justified ከሆንም በኋላማ ያ እምነታችን ራሱ ገላትያ ምዕራፍ 5 ላይ እንደሚናገረው በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት ይለዋል። ያለው እምነት ራሱ የሚሰራ ነው። እውነተኛ እምነት ከሆነ ይሰራል፣ የእግዚአብሔርን ስራ ይሰራል። እግዚአብሔር ለክርስቶስ ኢየሱስ የተፈጠርንበት፣ ለእግዚአብሔር መልካም ስራ እንድንሰራ የተፈጠርንበት፣ ያንን እሱ ያሰበውን ስራ እንድንሰራ የተፈጠርንበት ያንን ስራ እንሰራለን። አሁን እያልን ያለነው ምንድነው? Justified ለመሆን ለመጽደቅ የምንሰራው ስራ አለ። ብዙዎቹ እንደውም initial salvation ላይ የምንሰራው ስራ የለም ይላሉ። እኛ በእምነት ብቻ ስንል እሱን ነው ወይንስ ሌላ አለው የሚለውን ጥያቄ የእነሱንም ጥያቄ በደንብ ለመጠየቅ ፈልጌ ነው።
Okay፣ justification እና salvation እንግዲህ ቅድም ባስቀመጥኩት መንገድ ነው የሚቀመጠው። የመጀመሪያው ነገር ይሄ salvation የምንለው በጣም broad ነው ሀሳቡ። Okay፣ ሀሳቡ በጣም broad ነው፣ በጣም ሰፊ ሀሳብ ነው። ምን ማለታችን ነው? ይሄ ድነት የምንለው ነገር ከጽድቃችን ጀምሮ፣ ከ justification ጀምሮ እስከ glorification ድረስ የሚቀጥል ነገር። Okay፣ ድነት የሆነ ቦታ ላይ እንትን የምታደርገው ነገር አይደለም። So ከ justification ጀምሮ እስከ glorification ድረስ ያለውን ሀሳብ በዛ መንገድ ነው የምናስቀምጠው፣ justification salvation ብለን ማለት ነው። So ስለ justification ስናነሳ ግን እሱ ትንሽ እንትን ያደርጋል። እንዳልኳችሁ ነው፣ legal term ነው። እና ደግሞ ይሄ የ justification ሀሳብ በመጀመሪያ በእግዚአብሔር ፊት ሞገስ የማግኘታችንን፣ በእግዚአብሔር ፊት አንተ የእግዚአብሔር ቤተሰብ አካል ነህ ተብለን declare የመደረጋችንን ጉዳይ የሚያነሳ ነው። ከዛ በኋላ ግን የሚቀጥሉ ነገሮች አሉ። እሱ ምንድነው? Sanctification እና glorification ነው። Okay፣ sanctification እና glorification። So ሰው እነዚህን ነገሮች ለይቶ ማየትም አለበት፣ ነጣጥሎ ግን ማየት የለበትም። Okay፣ ስለዚህ አንድ ቦታ ላይ የሚቆም ህይወት የለንም። Justified በሆንበት በዛው እምነት sanctified እንሆናለን፣ በዛው እምነት glorified እንሆናለን። Okay፣ justified በሆንበት በዛው እምነት sanctified እንሆናለን፣ በዛው justified በሆንበት እምነት glorified እንሆናለን። ስለዚህ salvation ይሄንን ሰፊውን ሀሳብ፣ ሰፊውን ነገር የሚይዝ ነው፣ ወይ ደግሞ ሰፊውን ይህንን ያንን የ salvation ን እሳቤ የሚይዝ ነው። ስለዚህ ስለ justification ስናነሳ ሰው በክርስቶስ አምኖ የእግዚአብሔር ቤተሰብ አካል መሆኑን ወይ ደግሞ የእግዚአብሔር ልጅ መሆኑን፣ ኃጢአት የሌለበት መሆኑን፣ ከኃጢአት ነፃ ከበደል ነፃ መሆኑን የሚነግረው ማለት ነው። ደግሞ እግዚአብሔር አንተ እንትን ነህ፣ አንተ የእግዚአብሔር መንግስት አካል ነህ ሲለው ማለት ነው። ቅድም እንዳልኳችሁ ከህብረተሰቡ moral standard በታች እንዳልሆነ ሲነግረው ማለት ነው። Okay፣ ስለዚህ ያንን አድርጎ ሲቆጥረው ምን ያደርጋል? Justify ነው ደግሞ ጸድቀሃል እንላለን ማለት ነው። በአማርኛ እየተባልኩ ነው መሰለኝ። እሺ፣ አማርኛዎችን ላስተካከል እስኪ። So ጸድቃችኋል ሲባል ይሄ እያልን ነው። አንተ የእግዚአብሔር ቤተሰብ አካል ነህ የሚለው የእግዚአብሔር declaration ወይ ደግሞ ያ የእግዚአብሔር ንግግር ምን ይባላል? ወይ ያ የእግዚአብሔር ተግባር ምን ይባላል? እኛን justify ያደረገን እውነት፣ እኛን ያጸደቀን እውነት ይባላል። ስለዚህ ጸደቅን ስንል ይሄንን እያነሳ ነው። ነገር ግን ከዛ ቀጥለን ደግሞ sanctification ወይ ደግሞ መቀደስ የምንለው ነገር ደግሞ ይመጣል። በመጽደቅ ብቻ አንቆምም ማለት ነው። መቀደስ የሚባል ደግሞ ይመጣል። ስለዚህ አንድ ሰው ተቀደሰ ወይ ደግሞ እየተቀደሰ ነው ስንል ምን እያልን ነው ስንል ከጸደቀበት ጊዜ ጀምሮ፣ እግዚአብሔር ጸድቀሃል ካለበት፣ ጻድቅ ነህ ካለበት ጊዜ ጀምሮ እስከ glorification ወይ ደግሞ እስከሚከብርበት ጊዜ ድረስ ኢየሱስን እየመሰለ የመሄዱ process ነው። Okay፣ ኢየሱስን ወደ መምሰል የመሄድ process ነው። ስለዚህ ሁልጊዜ ሰው ማንን እየመሰለ ይሄዳል? ኢየሱስን እየመሰለ ይሄዳል።
Okay፣ ጌታን እየመሰለ ይሄዳል። ሁልጊዜ ቃሉን እያነበበ ይሄዳል። ሁልጊዜ ከጌታ ቃል ያልተነጠለ ህይወት ይኖራል። Okay፣ ስለዚህ አንድ ሰው አመነ፣ ጸደቀ። Okay፣ በዛ እምነት ጸደቀ። በዛው እምነት ወደ sacrament ይመጣል። በዛው እምነት ደግሞ ይጠመቃል። በዛው እምነት ደግሞ ክርስቶስን እየመሰለ ለክርስቶስ ራሱን እየሰጠ ይመጣል። በዛው እምነት በቤተ ክርስቲያን ህብረት ያደርጋል። በጌታ እራት ስርዓት ህብረት ያደርጋል። ስለዚህ እነዚህ በሙሉ የ sanctification process ውስጥ ያሉ ጉዳዮች ናቸው። ሰው sanctified ሲሆን okay በእነዚህ ሁሉ ውስጥ የሚያልፍ ነው የሚሆነው። ስለዚህ በድነት ድነት በምንለው ሰፊ term ውስጥ okay ይሄ መቀደስ የምንለው ሀሳብ በጣም ሰፊውን ነገር የሚይዝ ሆኖ እንመለከተዋለን። ከዛ በኋላ ግን ጌታ ኢየሱስ ክርስቶስ ሲመጣ ደግሞ እኛ በቅጽበት ዓይን እንለወጣለን ይላል አይደለ? የሚበሰብሰው የማይበሰብሰውን ይወርሳል። ከዛ በኋላስ ጌታ ኢየሱስ ክርስቶስ ይመጣል ከሰማይ። ከዛስ እሱን ለመቀበል በአየር እንነጠቃለን። ከዛ በኋላስ እንደዚሁ ከእሱ ጋር ደግሞ እንኖራለን። ክርስቶስ ባለበት እንኖራለን። Okay፣ ባለበት ክርስቶስ እንኖራለን። ስለዚህ እሱ ደግሞ glorification ይባላል። ያኔ glorified እንሆናለን ወይ ደግሞ እንከብራለን እንላለን ማለት ነው። So salvation የምንለው ይሄ መዳን የምንለው ሀሳብ ይሄን ሁሉ ነው። ስለዚህ even ድነት እኮ በእምነት ብቻ ነው ስንል የምንቀደስበትን ተግባር ከጽድቅ ጀምረ ማለት ነው የምንቀደስበትን ተግባር እስከ glorification ድረስ እስከ መክበር ድረስ ያለውን ነገር ሁሉ በዛ መጀመሪያ በጸደቅንበት በዛው እምነት የምናደርገው ነው። ቅድም ለዛ ነው ያልኳችሁ ሐዋርያው ጳውሎስ ክርስቶስ አሁን በእኔ ይኖራል፣ ከዚህ በኋላ የምኖረው ኑሮ ስለ እኔ ነፍሱን የሰጠው ክርስቶስ okay፣ በሱ እምነት በሱ ላይ ባለኝ እምነት የምንኖረው ነው በማለት የሚናገረው ለዛ ነው። ስለዚህ ከዚህ በኋላ እኔ የምኖረው ኑሮ በሙሉ በሱ ላይ ባለኝ እምነት ነው። ጳውሎስ ትቀደሳለህ? አዎ። ለምንድን ነው የምትቀደሰው? Okay፣ እንዴት ነው የምትቀደሰው? ራሱ እንዴት ነው ሲባል በክርስቶስ ላይ ባለኝ እምነት ነው። Okay፣ በክርስቶስ ላይ ባለኝ እምነት ነው። ጳውሎስ ወንጌል ትሰብካለህ? አዎ። በምን? በክርስቶስ ላይ ባለኝ እምነት ነው። ጳውሎስ እግዚአብሔርን እየመሰልክ ትሄዳለህ? አዎ። በምን? በክርስቶስ ላይ ባለኝ እምነት ነው። ያ እምነት መቼ ነው የጀመረው? ያኔ በጸደቅኩበት ጊዜ የጀመረ እምነት ነው። ያ የእግዚአብሔር ስጦታ የሆነ እምነት። Okay። ስለዚህ ድነት የሚለው ሀሳብ እንደዚህ አይነት ሰፊ ሀሳብ ነው። በጣም ሰፊ term ነው። ነገር ግን ወደ justification ስንመጣ ያ legal term በእግዚአብሔር ፊት ገና እግዚአብሔር ፊት ስንቀርብ አንተ የእግዚአብሔር ቤተሰብ አካል ነህ ብሎ እግዚአብሔር declare ሲያደርገን የዛ ጊዜ ጸደቅን እንላለን። ስለዚህ ያንን ልዩነት በደንብ ማየት ያስፈልጋል። ስለዚህ በዛ በሰፊው የ salvation ሀሳብ ውስጥ ይሄ ጽድቅ የምንለው ነገር ወይ ደግሞ justification የምንለው ነገር ምንድን ነው ማለት ነው? የመጀመሪያው እርምጃ ነው። እግዚአብሔር ወደ መንግስቱ ሲያስገባን የሚሰጠን የመጀመሪያው እርምጃ ነው ማለት ነው። ያንን ይዞ መሄድ ያስፈልጋል። አሁን አንዳንድ በጣም አስቂኝ term ኦች አሉ። ጥምቀት ያድናል አያድንም የሚሉ ማለት ነው። በዚህ ምክንያት ነው ጥምቀት ያድናል አያድንም ሲባል አንድ ሰው ድንገት መጥቶ አያድንም ማለት የሌለበት ለዚህ ነው። በነገራችን ላይ ጥምቀት ያድናል አያድንም ሲባል ድንገት መጥቶ ያድናል ማለትም የሌለበት ለዛ ነው። ሲጀመር ድህነት ሰፊ ሀሳብ ነው። ጥምቀት በድህነት ውስጥ የሆነ ስፍራ አለው። Okay፣ በድህነት ውስጥ የሆነ ስፍራ ከሌለው በቤተ ክርስቲያን ለምን አደርገዋለሁ? አይደል? አይመስላችሁ? እንዴት ነው በቤተ ክርስቲያን በድህነት ውስጥ ስፍራ የሌለውን ነገር በቤተ ክርስቲያን ማድረግ እንዴት ነው? ጥሩ ስሜት ይሰጣል ማለት እሱን ነገር ሳደርግ ጊዜ አልፈጅም። So በዛ ድህነት በምንለው ሰፊ ሀሳብ ውስጥ ጥምቀት የሆነ ስፍራ አለው። የጌታ እራት የሆነ ስፍራ አለው። Okay፣ ስለዚህ ጥምቀት ለድነት ሲባል ነውም አይደለምም ከማለት በፊት ምን ማለትህ ነው? ለድነት ስትለኝ ምን ማለትህ ነው? Instrumental cause of salvation ከሆነ እያልከኝ ያለው እኔ እንትን አላደርገውም፣ ያንን confirm አላደርገውም። ነገር ግን ጥምቀትና ድህነት ደግሞ አንድ የተያያዘ ነገር አላቸው። Initiatory rite ም ጭምር ነው። So ወደ እግዚአብሔር የበጎ ሕሊና ልመና ነው ይለናል። በድህነት ውስጥ የሆነ ስፍራ ላይ ጥምቀት ትልቅ ቦታ ያለው ነገር ነው። So ለዛ ነው አንዳንድ ጥያቄዎች እንደው እንትን የሚያደርጉት ድነትን በተመለከተ ድነትን አጥብቦ የማየት ነገር ስላለ ማለት ሰፊ ሀሳብ ነው። በዛ ውስጥ ደግሞ እያንዳንዳቸው በቤተክርስቲያን የምናደርጋቸው ነገሮች የየራሳቸው ስፍራ አላቸው። Okay፣ የየራሳቸው ስፍራ አላቸው። ስለዚህ ስለ ጥምቀት፣ ስለ ጌታ እራት፣ ኢየሱስን እየመሰልን ስለመሄድ የምናየው ነገር እሱን ነው። So ለዛ ነው ያዕቆብም ደግሞ ያ እምነት ነው፣ በዛ እምነት ነው ፍሬ የምታፈሩት፣ በዛ እምነት ነው ስራ የምትሰሩት። Okay፣ so ስራችሁ ተግባራችሁ በሙሉ ያንን የጸደቃችሁበትን ያንን እምነት የሚገልጥ ነው፣ ያንን እምነት የሚያሳይ ነው። Okay፣ ያንን እምነት የሚያሳይ ነው የሚለውን ነገር የሚያሳየን ለዛ ነው። So እምነታችሁ perfect የሚሆነው በስራ ሲገለጥ ነው። Okay፣ የትኛው ያ የጸደቃችሁበት እምነት አዲስ አዲስ እምነት በየዕለቱ እያመናችሁ የምትሄዱት አይደለም። ግን ያ የጸደቃችሁበት እምነት ፍሬ ማፍራት ሲጀምር perfect ነው ይባላል።
Okay, so እነዚህን ነገሮች በደንብ ማየት ያስፈልጋል። So ለተጠየቅኩት ጥያቄ እንትን ሳደርግ እምነት or ደግሞ ይሄ ጽድቅ የምንለው ነገር እና or ደግሞ justification የምንለውና salvation የምንለው ነገር ይሄ ነው ልዩነታቸው። Justification በ salvation ውስጥ አንድ ትልቅ ቦታ ያለው፣ okay፣ በመጀመሪያ በእግዚአብሔር ፊት ሞገስ ስናገኝ እግዚአብሔር የሚሰጠንን ነገር ሁሉ የሚሰጥበት ያ እንትን ነው። ያ የመጀመሪያው event ነው። ከዛ በኋላ ግን እየተቀደስን እንሄዳለን በዛው justify በሆንበት እምነት። ከዛ ደግሞ glorified እንሆናለን በዛው justify በሆንበት እምነት። So ያንን መያዝ ያስፈልጋል ብዬ አስባለሁ። በቂ ይመስለኛል ነው ወይስ ግልጽ አይደለም?
አሪፍ ነው ቃሌ። ወደ በጣም ወሳኝ የሆነ topic ስለያዝን ሁሉም ከታች እየጻፉት ነው። ወደ ቪዲዮዎቹ ብንገባና please comment እኔ ማጥፋት አልቻልኩም፣ access ማድረግ አልቻልኩም። ሊዱ ካለሽ comment ኡን turn off አድርገን ቪዲዮዎቹ ላይ ብትዘምትባቸው ጥሩ ነው።
Good.